በስጋ የኖረን ሰው ስንኖር ሳይሆን በእምነት ኖሮ እምነቱን ያሳየን ሰው፣ ያ ሰው ኖረም አልኖረም አሁን በእምነቱ ኃይል ላይ ስናልፍ እነሆ ያ ሰው በውስጣችን አለ። ያ ሰውም ኢየሱስ ክርስቶስ ነው። ያ ሰው አብርሃም ነው። ያ ሰው ይስሐቅ ነው። ያ ሰው የምናየው ተስፋችን ሆኖ ከፊታችን ያለውን ክፉ ዓለም የምንጋፈጥበት ኃይል እግዚአብሔር አስቀምጦልናል። በእስራኤልም ዙፋን ላይ ተቀመጡ፣ ለእስራኤልም አምላክ ለእግዚአብሔር ስም ቤት ሰራሁ ይላል። ይህን የተናገረው ሰሎሞን ነው። ከሰሎሞን ቃል የምናየው በጣም ትልቁ ድምጾች ውስጥ እግዚአብሔር የተናገረውን ቃል አጸና ነው። የሚያጸና አምላክ ቃሉን አጽንቶ እግዚአብሔር ተስፋ እንደሰጠ በአባቴ በዳዊት ፋንታ እኔ ተነሳሁ። እሺ እናንተ ተተኪ ትውልዶች በአባታችሁ ፋንታ ማተብ በጠሳችሁ ወይስ አስራችሁ? እንዴት ነው ነገሩ? በአባታችሁ ፋንታ ጸለያችሁ ወይስ ከጸሎት ሸሻችሁ? አንዳንድ ሰዎች ጸሎት አድርሻለሁ፣ ዛሬ እንግዲህ ስራ ማለፍ አለብኝ፣ ውጤቱ መገለጥ አለበት፣ በቃ ጌታ ሆይ አውቃለሁ፣ ግን እቺ ስራ ከሌለች መሞቴ ነው፣ ተስፋ የለኝም፣ በኪሴም ገንዘብ የለም፣ የምፈተና ፈተና ካላለፍኩ በምንም መንገድ ይሄ ሞቼ እገኛለሁ ብለህ የምትጸልይ ከሆነ በጣም ደካማ ነህ። አንተ በራስህ ጊዜ እግዚአብሔርን እየጠበቅከው ነው። ነጮቹ የደገሱልን ድግሶች የዋዛ አይደሉም፣ የዋዛ አይደሉም። አይምሰልህ። ሰብአዊው ዓለም መቀለጃ የሆነበት ዘመን ላይ ነን ያለ ነው። ስለዚህ የውርደት ዓመታቶች፣ የውድቀት ጊዜያቶች ሳይመጡ ለእግዚአብሔር ክብር ስጥና ሰማያዊ ተስፋህን የምትጨብጥበትን መንገድ ምረጥ። አሰበን ሄሮድስ ጥሩ ሰው ነው ብለው ተቀብለዋል። እግዚአብሔር ግን በሌላ መንገድ ሰዳቸው። እኛ አልጠረጠርንም ነበረ፣ ግን እግዚአብሔር መንገድ መራን። ስለዚህ ወደ ሄሮድስ እንዳንመለስ ጌታ ፈቃዱ ሆነ ብለው አምላካቸውን አመሰገኑ። ልክ እንደዚሁ የክፉዎች ነገር ሲገለጥ ታገኘዋለህ። ሁል ጊዜ ቅድስናን እንድትፈራ አድርጎ መንፈስ ሕይወትህን ያዳክማል። ለጸሎት የምትሰጠውን ጊዜ እየሰረቀ በጥርጣሬ መልኩ ሕይወትን ይፋለምሃል። አሁን ጸልያል፣ ምን አገኘህ ይልሃል። ይሄን ያህል ሳምንት፣ ይሄን ያህል ወራት፣ ይሄን ያህል ዓመት ደከምክ፣ ተንበረከክ፣ ምን አባክ አገኘህ እያለ ከሕይወት ጋር እልህ የሚገባባ የውስጡ ፍትጊያ፣ የውስጡ ውጊያ ይገጥምሃል። በዚህ ጊዜ ዞሄድ አንተ ሰይጣን፣ አብርሃም ለ100 ዓመት አምኖ መጨረሻ ላይ ወልዷል በለው። አንደኛ ሰውን አትይ። ሁለተኛ የሰዎች የብልግና ቃሎችና ጊዜና ዘመን ያሻከራቸው ድምጾች በአንተ ልብ ውስጥ እንዲገቡ አትፍቀድ። ሶስተኛ ደረጃ ከአንተ ወደ ላይ ያሉትን ተመልክተህ በእምነት ጎዳና ውስጥ አትድከም። ከአንተም በታች ያሉትን ተመልክተህ ወደ ታች በጥርጣሬ መንገድ አታዳብር። ወደ ላይም ስታይ አንተ በእምነት ኃይል ሆነህ እይ። ወደ ታችም ስታይ በእምነት የወረዱትን ተመልክተህ አትጨንግፍ። አንተንም ለመጠበቅ ሲል ከተጠበቁት ጎን የነበረውን ቃል ያከብራል። ስለዚህ በአባቴ ፋንታ እኔ ተነሳሁ አለ። ከተነሳ በኋላ ሶስተኛ በእስራኤል ዙፋን ላይ ተቀመጥሁ አለ። አስቀመጠው፣ ከፍ ከፍ አደረገው። እግዚአብሔር ከፍ ከፍ ሊያደርግህ እንጂ ወርደህ እንድትኖር ተሰቃይተህ እንድትኖር አይደለም። የከፍታ ሚስጥር በራሱ በሕይወት ውስጥ የሚጀምረው ደግሞ ከአንተ እምነት ውስጥ ከኋላ በኩል ያለውን ቃል ስትከተል ነው። ለአባቶችህ የማለላቸውን የተስፋ ኪዳን ኢየሱስ ክርስቶስን ጉዞ ስታይ ነው። በዙፋን ላይ ተቀመጡ አለና ለእስራኤል አምላክ ለእግዚአብሔር ስም ቤት ሰራሁ። ለእግዚአብሔር ቤት ነው። አያችሁ፣ ብዙዎቻችን ለእግዚአብሔር ቤት ለመኖር ጥሩ ምርጫ አለን። ቤተ መቅደስ እንሰራለን፣ ቤተ ክርስቲያን እንሰራለን፣ ካህናት አስራት እናወጣለን። ግን የልቦናችን ቤተ መቅደስ ፈርሷል። አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ እግዚአብሔር አምላካችን ሆይ ንጋቱን ባርከህ ጊዜውና ሰዓቱን ቀድሰህ ለቃልህና ለሰማያዊ ነገርህ ስላበቃህን እናመሰግንሃለን። በሚቀጥለው ጊዜና ሰዓትም እንድትባርከን በቅዱሳን መንፈስ እንድትይዘን በሰማያዊ ረድኤትና ጥበብ ሁሉ ከእኛ ጋር እንድትሆን ሀሳባችንን፣ ጊዜያችንን፣ ዘመናችንን፣ ስራችንን፣ እድላችንን፣ ቀናችንን እና ዓመቶቻችንን እንድትባርክልን በቅዱስ ልጅህ በኢየሱስ ክርስቶስ ስም እና በወላዲተ አምላክ ስም እንማጸንሃለን። በቅዱስ ልጅህ አሜን።
አሜን።
በእምነት ሳይደክም አመነ የዛሬው ርዕሳችን ነው። በማንኛውም አኗኗራችን ውስጥ ድካም ይኖራል። ሆኖም ግን ከሁሉ በላይ ደግሞ የማይደከምና ከሁሉ በፊት መዛል የማያስፈልገው ነገር ቢኖር እምነት ነው። በእምነት መድከም ማለት በሁሉ ነገር ማብቂያ ማለት ነው። በሁሉ ነገር ተስፋ መቁረጥ ማለት ነው። በእምነት አለመድከም ማለት ደግሞ በሁሉም ነገር አሸናፊነትን ማግኘት፣ የድል ባለቤት ሆኖ በድል አምባ ላይ የመቆም ጸጋና ሞገስን በተስፋ የመመልከት ኃይል ብቻ ሳይሆን በሕልውና ውስጥ ቋሚ የሆነ ብርሃናዊ ደስታን በመያዝ የሚያስኖር ጸጋና ሞገስ ነው። ስለዚህ በእምነት አለመድከም ራዕይን በአግባቡ ተጠቅመንበት ከትውልድ ወደ ትውልድ እንዲሸጋገር የሚያግዝ ጸጋ ነው። ስለዚህ በእምነት ሳይደክም ተስፋውን የተመለከተውን ታላቁን አብርሃም ወደ ሮሜ ሰዎች በምዕራፍ 4 ቁጥር 18 ላይ ባለው እንገነዘባለን ማለት ነው። ከቁጥር 16 እጀምራለሁ። አብርሃም እምነት ደግሞ ለሆነ ለዘሩ ሁሉ የተስፋው ቃል እንዲጸና እንደ ጸጋ ይሆን ዘንድ በእምነት ነው። እርሱም ለብዙ አሕዛብ አባት አደረግሁ ተብሎ እንደተጻፈ ለሙታን ሕይወት በሚሰጥ የሌለውንም እንዳለ አድርጎ በሚጠራ ባመነበት በአምላክ ፊት የሁላችን አባት ነው። ዘርህ እንዲሁ ሊሆን ነው እንደተባለ ተስፋ ባልሆነው ጊዜ የብዙ አሕዛብ አባት እንዲሆን ተስፋ ይዞ አመነ። የ100 ዓመትን ሽማግሌ ስለሆነ እንደ ምውት የሆነውን የራሱን ስጋና የሳራን ማህፀን ምውት መሆኑን በእምነቱ ሳይደክም ተመለከተ። ለእግዚአብሔርም ክብር እየሰጠ የሰጠውንም ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይላል። ስለዚህ ስለ ቃሉ እግዚአብሔር አምላክ ስሙ የተመሰገነ ይሁን። በመጀመሪያ ደረጃ ለብዙዎች አባት እንዲሆን ተስፋ ይዞ አመነ የሚለውን እንማርበት። ተስፋ አመነ። ተስፋ መጀመሪያ ነው። በዕብራይስጥ በሎ ሀላክ ልቦ ይላል። በምንም መንገድና አይነት ልቦናውና ሕሊናው አልተጠራጠረም በተሰጠው ተስፋ ላይ ማለት ነው። ውስጥ የመጀመሪያው ቀዳሚ የእምነትን ኃይል ማጠናከሪያው ተስፋ ነው።
በሰይጣን ጥበብና ዘዴ ውስጥ የመጀመሪያው ትልቅ ውስጥ ያሉ ጥሩ ፍልሚያዎች ቢኖሩ ደግሞ ተስፋን ማሳጣት ነው። ተስፋን ይዞ አመነ። ተስፋ ብቻውን ተስፋ ሊሆን አይችልም። መያዝ ያስፈልጋል። መያዝን ደግሞ በልቦና ውስጥ ማስቀመጥን የልቦና እና የሕሊና ሳጥን ውስጥ ማኖርን ይጠይቃል። ተስፋ ሶስት ቤቶች አሉት። አንደኛው ተስፋ ከነፍስህ ጋር ሲያያዝ ነው። ከነፍስ ጋር በተያያዘበት ጊዜ ሁለቱ ተጠባባቂ ስለሚሆኑ አእምሮ በቀላሉ አይናጋም፣ በቀላሉ እምስም፣ በቀላሉ ተስፋ መቁረጥ የመጀመር እንዲያያዝ ተስፋን ማጠናከር የሚያስችል አካሄድ ልንኖር ይገባል። የማጠናከሪያው ኃይል ደግሞ ተስፋን ለመጨበጥ የምታደርጋቸው የጸሎቶች ዝግጅት ነው። የጸሎት ዝግጅት ማለት ተስፋዬ አምላኬ እግዚአብሔር አንተ ነህና ተስፋዬን ከነፍሴ ጋር አጨባብጥ ብለን ስንማጸን የመያዣውን ቁልፍና ከህሊና ጋር ከነፍስ ጋር ከልቦና ጋር ተስፋህ እንዲጨባበጥና እንዲያያዝ በመንፈስ ቅዱስ እንድትታገዝ እግዚአብሔር አምላክ ያግዝሃል። ሕይወት ውስጥ ብዙ አስደናቂና አሰልቺ እንዲሁም አደናጋሪ ጉዞዎች ተሄዶ ነበረ። ሆኖም ግን በዚህ ወቅት ጉልበቱ ደክሞ አቅሙ ዝሎ የ90 ዓመት እና በጣም ብርቱ ሽማግሌ ሆኖ ሳራም ደክማ በሴቶች ልማድ ያሉት ሕጎች ተቋርጠው ባለበት አኗኗር ውስጥ እንደገና ተስፋውን ከነው ጋር ወይም ኑሮ እና ገንዘብም ሊሆን ይችላል። በእነዚህ ውጊያና ፍትጊያ ውስጥ ልታልፍ የምትችል እግዚአብሔር በሁሉ አከናዋኝነቱ በማመን ሊያደርግህ የሚችለውን ሊፈጽምልህ የሚችለውን የአምላክህን ቃልና ሰማያዊ ስጦታ ረድኤት በሚገባ ማሰብ ስትችል ነው። ይህንን ከነፍስ እያያዝ ለማሙ በጸሎትና ሕሊናህን እና አእምሮህን ውስጣዊ ልቦናህን አክህ ሰዊ በረከት ጋራ ለማገናኘት የሚችለው እንዲሁ የአባቶችን መንፈሳዊ ታሪክና በእምነት ጽናት መቻዎች መል የአንተም እጅ ጣልቃ ይገባና ተስፋ መቁረጥ ብቻ ሳይሆን ተስፋ የምታደርገው ነገር በሙሉ በዓለማዊ እይታ ውስጥ ገብቶ የሆነ ቦታ ላይ መሰናክል ሲመጣብህ በቀላሉ መቁረጥን ልንትለማመድ ወይም ልንለማመድ እንችላለን። ይሄ ከዲያብሎስ መሰረታዊ ትግል ውስጥ አንደኛው ያንተን ተስፋ እንዳትይዘው ማድረግ ነው። በእግዚአብሔር አምላክ ፍጻሜዎች ወደ ግባቸው እንዳይመጡ የሕይወትን ዓላማ ጉዞዎች እንዲመነምኑና እንዲቀጭጩ ለማድረግ የክፉ መንፈስ ጦርነት ከማንኛውም ዓለማዊው አኗኗርህ በላይ ይፋለማል። ለብዙ ዘመናት ተስፋ ስንቆርጥ የኖርንባቸው በሰው ልዩ ያመክሮ ጊዜ አድርጎ ወስዶታል። ብዙዎቻችሁ የተስፋ የመያዣ እምነትን የማቆያ ኃይል በልቦና ውስጥ ለመጀመር ያላችሁ ትግል አልተሳካላችሁም። እንዳይፉ በማንነታችን ላይ ያለውን ቂም ወደ ፍጻሜ ለማቅረብ የሚያደርጋቸው ትግሎች ተስፋን ማሳጣት ነው። አብርሃም ይሄን ያህል ሸምግሎ እንኳ ተስፋ አልቆረጠም። ትልቁ ራእዮች አባ መሆን ነው። ውስጥ ለብዙዎችን እድል ተደርገን እንኳን ለብዙ ፊቶቹም ግን እንኳ መሰናክል ዘመናችን አደናጋሪ ብዙዎች አባትነት የመሆን ጸጋ ግን በመጀመሪያ ደረጃ የአባትነት የራእዩ ኃይል በተመያዣ በእምነት ተሳስሮ የመኖር የሚያሳይ ነው። ብዙዎቻችን በእምነት የመተሳሰር ክብር የለንም። በእምነት ላይ ግን ዝም ብለን መደዴ በሆነ አቅጣጫ ልንኖርበት እንችላለን። ግን ለብዙዎች አባት የመሆን እድል ላይ ቆመን አይደለም። ከዛ ዋሽቀን ወድቀን ነው። የተስፋችን መያዣ በራሱ በዓለም ላይ ካሉት ሰዎች ካለ ተስፋ መቁረጥ እኩል ይሆንና እኩል ግራ የተጋባ ወገን እንሆናለን። ስለዚህ አብርሃም ለብዙዎች አባት ትሆናለህ ያለውን ዘፍጥረት 12 ላይ ያለውን የቃል ኪዳን፣ ዘፍጥረት 17 ላይ፣ ዘፍጥረት 15 ላይ ያለውን የእግዚአብሔርን መገለጥ በሙሉ ወደ ተግባር የለወጠው የሽምግልናው ዘመን እንኳ መሞቻዬ ጊዜ ቀርቧል ብሎ ተስፋውን ይዞ አመነ ይላል። ተስፋ ይዞ አመነ። ገና አልሆነም፣ ግን ለብዙዎች አባት እንደሚሆን፣ ብዙዎች ከአብርሃም ዘር ውስጥ እንደሚመጡ፣ ብዙዎች ከአብርሃም ትውልድ እንደሚወለዱ፣ አብርሃም ምንም የለኝም ባለ ጊዜ እግዚአብሔር እንዳለው የነገረውን ነገር አምን ብሎ አመነ። የመጀመሪያው ቀዳሚ ከእግዚአብሔር አለኝ የሚል ልብ ካለህ ሁል ጊዜ በጠላት ፊት ሞገስ ታገኛለህ። ባይኖርህም አለኝ አለኝ ስትል ሰይጣን ያፍራል። እግዚአብሔር ከኔ ጋር ነው ማለት ሲጀምር አንተ ጋር የሆነው እግዚአብሔር በቃልህ ውስጥ ልብህን ስለነካው እግዚአብሔር ያንተ አንተ እግዚአብሔር መሆኑን የማመኛው ምስጢር እግዚአብሔር አለኝ ስትል ነው። እሱ ባዶነትህን በብዙ መንገድ ሊያዝቅና ሊሞላልህ ይፈልጋል። ግን የተስፋ መያዣንና መጨበጫ ላይ ያለና ውስጥ የሚቀመጠውን ያለንበት ፕሮግራም ማየት ይፈልጋል። የአንተ ፕሮግራም እግዚአብሔር አለኝ፣ እግዚአብሔር የተናገረውን ይፈጽማል። ሌላው ትልቁ ቀዳሚ በእምነቱ ውስጥ እግዚአብሔር ተናግሮሃል ወይ ነው። አምላክ ለአንተ የሰጠህ ተስፋ ተናግሮሃል ወይ ነው። ምንድን ነው የነገረህ ነገር? በምን መንገድ ውስጥ ነው የምትፈልገው ነገር ወደ ግቡ የምትደርሰው? ከአምላክ ያደመጥከው ምን አለ? በቃሉ በኩል ይነግርሃል፣ በህልም በኩል ይነግርሃል፣ በጓደኛ ይነግርሃል፣ በቤተሰብ ይነግርሃል፣ በኑሮ ውስጥ ይነግርሃል። ስትትበብት በትዕቢት የተሞላ ስትሆን የሆነ ቦታ ላይ ይነካህና ዝቅ ያደርግሃል። በስልጣን ስትመካ የሆነ ቦታ ላይ ይነካህና ከስልጣን በታች ይጥልሃል። እግዚአብሔር የሚነግርህ በብዙ መንገድ ነው። ጠግበን ሳለ እንዲርበን ያደርጋል። ጠጥተን ሳለ እንዳንረካ ያደርጋል። ለብሰን ሳለ እንዳይሞቀን ያደርጋል። ሮጠን ሳለ እንድንቆም ያደርጋል። በዚህ መካከል አቤቱ ብለህ ጆሮና መያዣውን የማመኛህን ኃይልና ብርታት ይጠቁምሃል። አብርሃም በጎልማስነቱ ዘመን አልወለደም። በእርጅናው ዘመን እንደሚወልድ ግን እግዚአብሔር ነገረው። እስከ እርጅናው ዘመን ጊዜ ድረስ ግን ለአምላኩ ለእግዚአብሔር ታማኝ ነበር። የ100 ዓመት ሽማግሌ ስለሆነ እንደ ምውት የሆነውንና የማህፀን ምውት መሆኑን በእምነቱ ሳይደክም ተመለከተ ይላል። በእምነት መድከም አለ፣ በእምነት መዛል አለ። ግን እዚህ ጋር መቻለ ስለ እምነት ያለን ተስፋ ዕለት ዕለት በሕይወታችን ውስጥ እንዲመር የሚያደርገው በአምልኮት ውስጥ ያለ ተግባር በእውነት ሲታይ ነው። በእውነት እንዲታይ ደግሞ የግድ ከእውነት ጋር መተያየት፣ መጨባበጥና መያያዝ ያስፈልጋል። ይህም የተስፋን መያዣ ኃይል ሆኖ ያገለግልሃል። በሰይጣን ትግል ውስጥ ትልቁ በእምነት እንድትደክምና እንድትሰለች ማድረግ ነው። እንዲሰለቹ ከሚያደርግበት መሰረታዊ ጥበቦች መካከል በመጀመሪያ ደረጃ የእምነቱን ቦታና ስፍራ ከአንተ ሕሊና ውስጥ መሰረዝ ነው። በእምነት ደክማችሁ የነገውን ጊዜና ሰዓት እየተጨነቃችሁ የምታድሩ ከሆነ እምነታችሁ ለነገ አላገለገለም ማለት ነው። ዛሬ ጭንቀታሞች ሆናችኋልና ለነገ በረከት አጣለሁ፣ ለነገ ስራ አጣለሁ፣ ለዛሬም ስራ የለኝም፣ ለነገም የለኝም ብለህ የምትጨነቅ ከሆነ ለነገው ሰዓት በራስ ሀሳብ ባለቤት ስለሆንህ ይህ ባለቤትነትህን የሚነፍግህ ኃይል ደግሞ ከፊትህ ቆሞ ተስፋ ስለሚያስቆርጥህ በተለያየ አይነት መንገድ የዛሬን ጊዜ በከንቱ ታባክነዋለህ። በጸሎትና በምስጋና በአምልኮትና በእግዚአብሔር ቃለ በረከት የምትቀበለው ሳይሆን በጭንቀት የምትቀበለው ጊዜ እየበረታና እየጨመረ ይመጣል። ከእንዲህ አይነት ጭንቀታም ከሆነ ሰውነትና ጭንቀት ከሚያመጡ ጊዜዎች ውስጥ ብለህ የምትወጣው በእምነት ሳትደክም በጌታ ፊት መንበርከክንና ሁሉን ለእሱ አሳልፎ የመስጠት ረፍት እንዲኖርህ እግዚአብሔርን የተስፋ መያዣና መጨበጫ ስታደርገው ብቻ ነው። አንተ በእምነት የምትደክም ወይም በእምነት የምትደክሚ ሁል ጊዜ በእምነት ላይ የመድከማችን ምልክቶች ደግሞ በራሳችን ጊዜ የምንጠብቅ ስለሆነ ነው። ይህን ላብራራልህ ወይም ላብራራላለሁ። በራስ ጊዜ ብቻ እግዚአብሔርን መጠበቅ በጣም አደገኛ ነገር ነው። የእግዚአብሔርን ጊዜ ነው መጠበቅ ያለብህ እንጂ የራስህን ጊዜ መጠበቅ የለብህም። ብዙዎቻችን ስራ ይዘን ገንዘብን እንጠብቃለን፣ ወይም ስልጣንን እንጠብቃለን፣ ወይም ማዕረግን እንጠብቃለን። በራስህ ጊዜ የምትጠብቀው ነገር ተገላብጦ በሰይጣን ወረራ ይመታና የሆነ ቦታ ላይ ታፍራለህ። በዚህ ጊዜ ጌታ አምላኬ ጠብቄህ እኮ ነበረ በዚህ በኩል ትለዋለህ። እንደሱ አይደለም መንገዱ። እግዚአብሔርን በስልጣንህም በማዕረግህም በገንዘብህም በኩል እግዚአብሔርን ጠብቀው እንጂ በገንዘብህ ላይ ሆነህ ለነገው ተጨማሪ ነገር ይሰጠኛል ብለህ በዛ ስጦታ ውስጥ አትጠብቀው። በሰጠህ ነገር ላይ ሆነህ ብቻ እግዚአብሔርን ጠብቀው። ባለህ ነገር ላይ እግዚአብሔርን ጠብቀው። ከዛ በኋላ የነገው ተስፋህን በእምነት የምታየውን በትን ጊዜና ሰዓት እርሱ ላንተ ያዘጋጅልሃል። አንዳንድ ሰዎች ጸሎት አድርሻለሁ፣ ዛሬ እንግዲህ ስራ ማለፍ አለብኝ፣ ውጤቱ መገለጥ አለበት፣ በቃ ጌታ ሆይ አውቃለሁ፣ ግን እቺ ስራ ከሌለች መሞቴ ነው፣ ተስፋ የለኝም፣ በኪሴም ገንዘብ የለም፣ የምፈተና ፈተና ካላለፍኩ በምንም መንገድ ይሄ ሞቼ እገኛለሁ ብለህ የምትጸልይ ከሆነ በጣም ደካማ ነው። አንተ በራስህ ጊዜ እግዚአብሔርን እየጠበቅከው ነው። ተው፣ ይህን የራስህን ጊዜ አቁምና የእግዚአብሔርን ጊዜ ጠብቅ። ሂድ፣ ተፈተን። በጎ ፈቃድህ ከሆነ እንዳልፍ አግዘኝ፣ በጎ ፈቃድህም ካልሆነ ለእኔ የሆነውን ነገር አንተ አዘጋጅ በልና ሂድ ወደፊት። ጸሎትን አታቋርጥ፣ የምስጋና ክብርን አታቋርጥ፣ የራስህን ጊዜ አትፍጠር፣ የራስህን ደሞዝ፣ የራስህን ስልጣን አታበጃጅ። የእግዚአብሔር የሆነውን ስትጠብቀው በዛን ጊዜ እግዚአብሔር ለአንተ የሚሆነውን መጥፊያ የሌለውን፣ መዋጊያ የሌለውን፣ ክፋት የሌለበትን፣ መከራ የሌለበትን፣ ሐዘን የሌለበትን ያዘጋጅልሃል። የማይወድቀውን፣ የማይዝለውን፣ ወቅትና ሰዓት የማያበላሸውን ያዘጋጅልሃል። ከሰይጣን ትግል ውስጥ ዋናውና ትልቁ ልገልጽላችሁና ልነግራችሁ የምወደው አንድ ፍሬ ሐሳብ የራስህ ጊዜ እንድትፈጥር ማድረግ ነው። የራስህ ሰዓት፣ የራስህ ወቅት፣ የራስህ ግን እግዚአብሔርን ታመሰግናለህ፣ ግን የራስህ ጊዜ አለ። እግዚአብሔር ደግሞ የአንተን ጊዜ ካላቆምክ የእግዚአብሔር ጊዜ አይጀምርም። ምክንያቱም ትዋከባለህ በራስህ ጊዜ ውስጥ፣ በራስህ ጊዜ ውስጥ ትሮጣለህ። በራስህ ጊዜ ውስጥ የራስህን ትውልድ ለማስተማር ትሮጣለህ። ግን ያ የደከምክበትና የሮጥክበት ጊዜና ሰዓት አምልኮትን ከልክለህ ስለነበረ ለልጆች ያሳየው ፍቅር አይገባቸውም። ለቤተሰብ ያሳየው ፍቅር አይገባም። ለሌላም ለሌላም የምትገልጸው ነገር በሙሉ ተገላብጦ ጠብና ጥላቻ፣ ጭራሽ ቅራኔና ሁከት በሚሆን ትቆርጣለህ። እንደዚህ ትላለህ። ባምና በሮጥክበት ጉልበት ውስጥ አሰልችና አድካሚ ስለሚሆን በእምነት ጉዳይ ላይ ደንታቢስና ከእኔ በላይ ላሳር ብለህ ተስፋ ቆርጠህ ዲያብሎስ በፈለገው አቅጣጫ እንድትቆም ያደርግሃል። ስለዚህ በጣም አደገኛው ነገር ልነግርህ የሚገባው እውነት የራስህን ጊዜ ሳይሆን የእግዚአብሔርን ጊዜ ጠብቀው። እግዚአብሔርን ጊዜ በሚል ሁኔታዎች ውስጥ ሕይወትህና መንፈስህ እግዚአብሔር ጸጋና ሞገስ ይዳብራል። በመጀመሪያ ደረጃ ስለማትደክም ስለማትዝል በእምነቱ የተስፋህን ምንድን ነው? ትንፋችን መንገድ እግዚአብሔር በሕልምም በራእይም ይነግርሃል። ተራራ ወጥተህ ጫፍ ላይ ስትቆም ያሳይሃል።
ብዙ የጎርፍ ወንዝና ውሃ ስትሻገር ያሳይሃል። አሊያም መሀሉ ላይ ቆመህ ያሳይሃል። የተስፋህ መያዣ አለ እዚህ ውስጥ፣ በህልም ውስጥ አንድ መያዣ አለ። ብዙ ጠላቶችህን ስታሸንፍ፣ እባብና ዘንዶውን ስትረግጥ ያሳይሃል። ጊንጡን እነዚህ ሁሉ በጠላቶች ላይ ሊመጡ የሚችሉ በእግዚአብሔር ጊዜና ሰዓት የሚከሰቱ መንፈሳዊ ድሎች ናቸው። እነዚህ መንፈሳዊ ድሎች በቀላሉ የምትጨብጣቸው አንተ የዛሬን ጊዜ በእግዚአብሔር ሰላም ሕሊናህን ስታሳልፈው እግዚአብሔርን እናስቸኩለዋለን። ለብዙዎች አባት እንዳንሆን እነዚህ ክፉዎች ዋነኛው የተስፋ መቁረጥ ምልክቶች ናቸው። እግዚአብሔርን ማስቸኮል የለብንም። እግዚአብሔር ለእኛ ለመስጠት እርሱ ይቸኩል። ሰይጣን በጣም አደገኛ በሆነ አካሄድ የሚሄድበት ትክል ውስጥ በተስፋ ውስጥ እግዚአብሔርን ስታስቸኩለው ነው። እግዚአብሔር ቀስ ብሎ በበጋ የሚወርድ ጅረት እንጂ በክረምት የሚተለተል ባህር እና ወንዝ አይደለም። ቀስ ብሎ ቀስታው ወት በሚመጥን መንገድና ከጊዜህና ከወደ ታሪክህ ጋር ጊዜ ደግሞ ፊት ወደ ግራ ወደ ታላቅ ዝግባ ይሆናል ማለት ነው። ዝግባ መጀመሪያ ወደ ላይ እዛ ወደ ጎን ይሰፋል። ለብዙ አእላፎች መኖሪያና ማደሪያ ይሆናል። የብዙዎች አባት የመሆንን ጸጋ በአንድ ትልቅ ዛፍ ብንመስለው አብርሃም ልክ እንደዚህ ነው። ወደ ሕይወቱ ይበቅላል፣ ወደ ላይ ያድጋል፣ ወደ ጎን ይሰፋል። ይህንን መንፈሳዊ ተስፋ እግዚአብሔርን በማስቸኮል የምንጠብቀውን እግዚአብሔር ለእኛ በሚሰጠን ነገር ላይ እግዚአብሔር ይቸኩል እንጂ ያንተ ማስቸኮል መቁረጥን ጨምር ያደርጋል። ቃሉ እንዲህ ይላል፣ ለእግዚአብሔር ክብር የሰጠውን ተስፋ ደግሞ ሊፈጽሞ የሰጠውን ተስፋ ደግሞ ተመነጠረ መሰረታዊ ማህበራዊ ግንኙነት መጣሱ አደገኛ ነው። መጠርጠር አደገኛ ነው። በእምነት ከሆነ ግን የጠረጠርከው ነገር ወደ ፍጻሜ እንዲመጣ ትረዳዋለህ። በብዙ መንገድ ልናየው እንችላለን። ግን አንድ የሆነ ቦታ ላይ እንዲቆም ማድረግ ይኖርብናል። ካልቆመ ግን ብዙ ክፋቶችን የምንማረው እና የምንረዳው በጥርጣሬ ውስጥ ነው። ብዙ ተንኮሎች የሚያድጉት በጥርጣሬ ውስጥ ነው። ለጥርጣሬ ትልቅ ቦታ ከሰጠኸው ደረጃውንና አካሄዱን ካላወቅክበት በእምነትህም ላይ ያለህ ሁኔታ በመካከሉ በዲያብሎስ ይሰናከላል። ስለዚህ በእምነት ላለመድከም የሚደረገውን የምንማረው እግዚአብሔርን በጊዜያችን እንዳናኩለው ነው። ብቻ ማስቸኮል ማስቸኮል ማስቸኮል፣ ያልወለደችው ለመውለድ ማስቸኮል፣ ለማስተምር ማስቸኮል እግዚአብሔርን እና እንዲህ አይነት ያለመርካት ጠባያት የተስፋን መያዣ በአግባቡ በእምነት በኩል ያለውን ኃይል አለመረዳት ጭምር ነው። ሌላው የእግዚአብሔርን ከማስቸኮል የራሳችንን ጊዜ በመፍጠር የራሳችንን ተስፋ በመፍጠር እግዚአብሔርን በራሳችን መንገድ ከማድረግ ባሻገር እናስቸኩለዋለን። ከማሰል ባሻገር ደግሞ በመካከሉ እግዚአብሔርን ስጦታ እንጠራጠራለን፣ መልሰን እንጠራጠራለን። ሊያልቅብኝ ይሆን፣ ሊጠፋብኝ ይሆን ብለን ለንም መንፈሳዊ ተስፋ የለንም እና በሚገባ ያገኘ ስልጣንም ይሁን በግም ይሁን እድገቷነትን እና በአስተሳሰብ በኩል የሚያጨነግፋት ነገር ትሆናለች። ጭንገፋውን በተቀበል ጊዜ ላይ እንገኛለን። መድከም፣ መዛል፣ መቀጨጭ፣ መውደቅ፣ መተው ተራክተው በልቦናችን ውስጥ ጋሽበው የሚመጡ የሀሳብ መከራ። ስለዚህ እነዚህን መቋቋምና ለሰጠ ነገር ልትይዝ እንረዳለን ነው። ዛሬ እግዚአብሔር አድርገው በሀብት ላይ ሆነ ምንም የሌለህ ጊዜ ላይ ነው። እምነት ምንጭ የተስፋው ራዕይ እምነት ማለት ምንድነው? ምንም የለህም። ምንም ከሌለህ እግዚአብሔር አለ፣ እግዚአብሔር አለ፣ አምላክ አለ። አሁን እኔም ሽጎ ተወልዶ እንዴት ላይ ይችላለሁ? የማይሆን ነገር ነው አላለም። ለብዙዎች ትሆናለህ ብሎኛል ብሎ ጉልበቱን እና እግዚአብሔርን ጊዜ ያለ ራእዩን ተመለከተ። ሞላ ዝግጅት አለው። አመቶች ኖሮ እግዚአብሔርን ተስፋ ነው። ስለዚህ ዮሐንስ ምዕራፍ 8 ቁጥር 5 አይ ለተስፋ ኖረ ማለት ነው። አልኖረም። ብቻችን ለተስፋ አንኖርም። ለተስፋ የሚኖር ትውልድ የነገውን ሕይወት በነገው ውድቀት ዛሬ ተዘጋጁ። አብርሃም ቀኔን ያግሮ ስም አለው። ከምድር ተነስቶ እስከ ሰማያት፣ ከራስ ስጋ ተነስቶ እስከ ይስሐቅ፣ ከይስሐቅ ተነስቶ እስከ ኢየሱስ እስከ ድንግል ማርያም ዘመን ድረስ አርቆ አየ። ከምድር ከከነዓን ከተማ ተነስቶ እስከ ሰማያዊት ኢየሩሳሌም አየ። እግዚአብሔር በሚከተሉት መንገዶች ይገልጽልሃል። ገለጻ አንድ ተስፋህን በረጅሙ እንድታይ ሰማዩን ይከፍትልሃል። በምድር ላይ ደግሞ በበረከትህ ቆመህ ተስፋህ እንዲለመልም የምድሩን በዓይንህ ያላየኸውን እንድታየው አድርጎ ይከፍትልሃል። ሁለት መክፈቻዎች አሉት። በምድር በረከቱን ይከፍትልሃል፣ በሰማይ ሰማያዊውን ራእዩን ይከፍትልሃል። ወደ አንተ ሲመጣ መነሳት፣ መሮጥ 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 ነው። ስጋ ትርፎችን ከስቃይ ጋር በረከት አልባ ከሆኑ ነገሮች ጋር የሚያሉች ናቸው። እነዚህን ሩጫዎችን ከምድር በተከፈተ ከሰማይ በተከፈተ መንፈሳዊ ተስፋ ውስጥ ከልብህ ጋር ስታያይዘው ግን እነሆ የዛሬዊቱ ሩጫ ለአንተ የእርካታና የደስታ ጉልበትን ጭምር ሰጥቶህ በስልጣንም በማዕረግም በስራ በተናቀችው ስራ ላይ እግዚአብሔር ክብር የሞላበት ይሆናል። ጌታችን ኢየሱስ ክርስቶስ እንዲህ ነው ያለው፣ አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ። በመጀመሪያ የቀደመው በእግዚአብሔር መንፈሳዊ ትግልና ጉዞ ውስጥ ዋናው አድካሚና አሰልቺ ጉዞ መሄድ ሳይሆን አምላክን ተስፋ አድርጎ የሕይወት ሐሴት ማግኘት ነው። የሕይወት ሐሴት ማለት ደግሞ ብዙ ድካሞችን እና ጭንቀቶችን የሚያወጣ ኃይል ነው። ይህንን ኃይል ስታጣ ነው ልሙት እያልክ ተስፋ የምትቆርጠው፣ በኑሮህ ላይ ታማርራለህ። በተሰጠህ ትንሽ በረከት ላይ ትልቁን እግዚአብሔርን ትጠላለህ፣ ትሳደባለህ፣ ትንቃለህ፣ እምነትን ታዋርዳለህ፣ ታቃልላለህ። ግን አንተ ማን ነህ? አንተ በትንሹ የምትጨነቅ፣ በትንሹ ተስፋ የምትቆርጥ፣ አመለኛ፣ ሱሰኛ፣ በቤተሰብ ውስጥ ሁከት ያልተለየህ፣ ምሁርነትህ ራስን እንኳን ለመጠበቅ የማያግዝህ ደካማ፣ አንተ ግን ማን ነህ? እንዲህ አይደለህምን? ስለዚህ የእምነትን ሐሴት በእምነት ሊመጣ የሚታየው መገለጥ ላይ ያለህን ቋንቋ ከፍጹም ከክፉ ድድብና የራቀ ሊሆን ይገባዋል። በዓለማዊ ሁኔታ ብቻ በምናየው ነገር ላይ የምንሰጠው ትኩረት ብቻውን በቂ አይደለም፣ በቂ አይደለም። ስለዚህ መድኃኒታችን ኢየሱስ ክርስቶስ በቅዱስ ጴጥሮስ በኩል የሚነግረን ነገር አለ። ሁለተኛው ጴጥሮስ ምዕራፍ 3 ቁጥር 8 ላይ እንዲህ ይላል፣ እናንተ ግን ወዳጆች ሆይ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ። እየሰማህ ነው? አንድ ነገር አትርሱ። ሺህ ዓመት እንደ አንድ ቀን፣ አንድ ቀን እንደ ሺህ ዓመት ናት። አዎ፣ በምጥ ጊዜ አንድ ቀን እንደ ሺህ ዓመት ትሆናለች፣ በመከራ በስቃይ ጊዜ። በደስታ ጊዜ ግን ሺህ ዓመት ደግሞ እንደ አንድ ቀን ትሆናለች። በደስታ ጊዜ፣ በሰላም በፍቅር ጊዜ። በጌታ ዘንድ ግን ሺህ ዓመት እንደ አንድ ቀን።
አንድ ቀንም እንደ ሺህ ዓመት እንደሆነ አትርሱ ይልና ስለ ተስፋው ቃል ሲናገር ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋው ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። የጌታ ቀን እንደ ሌባ ሆኖ ይመጣል። በዚያ ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረታት በታላቅ ትኩሳት ይቃጠላል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል ይላል። ዓለም የምታልፈው በእሳት ነው። ዛሬ ብዙዎቹ የእሳት መሳሪያ፣ የእሳት ኃይል ይኸው ለማለፊያዋ ምክንያት እየሆኑ መጥተዋል። የእሳት ፈንጂዎች፣ የእሳት ቦምቦች፣ የእሳት መትረየሶች፣ የእሳት ሚሳኤሎች፣ የእሳት ኑክሌሮች እነዚህ ሁሉ የተቀናጁ ናቸው። በሰው ዘንድ እሳት ዛሬ እድገት አግኝቷል። የሰው ልጅን ሕይወት ማውደሚያ። ሌላው ሰማይና ምድር ተቃጥለው ያልፋሉ ያለው እኮ አለ ምክንያት አይዘገይም። የሚዘገይ የመሰላቸው በጣም ብዙ ሰዎች ክፉ ነገር ይናገራሉ። ክፉ ሳይንቲስቶች ይሆናሉ፣ እልኸኛ ይሆናሉ። አንዳንዶች የሚዘገይ እንደሚመስላቸው ጌታ ስለተስፋው ቃሉ አይዘገይም ይላችኋል። አይዘገይም፣ እየመጣ ነው። ስለዚህ በዚህ ጊዜና ሰዓት የተስፋ መያዣችንን በእምነት አደላድለን ልንቆም ይገባል። አብርሃም አልተጠራጠረም በሽምግልናው ዘመን። ለምንድን ነው አብርሃም ያልተጠራጠረው? መሰረታዊ የእምነት ጉዞዎች ውስጥ ጥርጣሬ እንዳይገባ አብርሃም ተከላክሏል። እግዚአብሔር ስሙ የተመሰገነ ይሁን። ብዙዎቻችሁ ጥርጣሬን ለመከላከል ያላችሁ ዝግጅት ደካማ ነው። በቀላሉ እንቀለበሳለን። በቀላሉ በእምነት እንደክማለን። በቀላሉ ከተስፋችን እንሸሻለን። ለዚህ ደግሞ ዋናው መልስ ያልተገኘለት ትልቁ ነገር በተስፋችን ውስጥ የእግዚአብሔር ክብር ስለሌለ ነው። አሁንም የሮሜ መልእክት ምዕራፍ 4 ቁጥር 21 ላይ እንዲህ ይላል፣ ለእግዚአብሔር ክብር እየሰጠ ይላል። የመጀመሪያው ትልቁ ትግል ለእግዚአብሔር ክብር የምትሰጥበትን ጊዜ እንዳታገኝ ሆነህ መፈተን ነው። ይህንን ፈተና በእውነት ሁላችንም ልንቋቋመው የሚገባ ነው። የሚፈትን የፈተና ኃይል የሚገለጠው ደግሞ በኑሮ ውስጥ ነው። ለእግዚአብሔር ክብር እየሰጠህ እንዳትራመድ፣ አገልጋዮችም ተገልጋይ ክርስቲያኖችም ለእግዚአብሔር ክብር እየጎደልህ እንድትሄድ ፈተና አለብህ። ፈተና አንድ፣ ለእግዚአብሔር ክብር እንዳትሰጥ። በቤትህ ያለው ቴሌቪዥን በጣም ኃይለኛው ፈተና ይሆንብሃል። በቀላሉ ልነግርህ የምፈልገው እውነት ስላለ ነው። በቤትህ ያለው ቴሌቪዥን የጸሎት ሰዓቶችን አክብረህ እንዳትራመድ ይከለክልሃል። ዛሬ ዜናው ምንድነው? ፊልሙ ምንድነው? Information ኑ ምንድነው? የስራው መስክ ማስታወቂያው ምንድነው? ጋዜጣው ምንድነው? ምን ያወራል? ትልና የእግዚአብሔር የሆነውን ጊዜና ሰዓት ትነፍጋለህ። በተስፋ ውስጥ ለእግዚአብሔር ክብር የሰጠህበት አቅም እያጠረህ ስለመጣ ሰይጣን ያን ደካማ ጎንህን ስለሚያውቅ በተለያየ አይነት መንገድ ከዚህ ከእግዚአብሔር ክብር እንድትለይ ይፈልጋል። የተስፋ መያዣ ዋናው ምልክቶች ለእግዚአብሔር ክብር መስጠት ነው። ለእግዚአብሔር ክብር የምሰጥባቸው ሰዓቶች የጸሎት የምስጋና ሰዓቶችን ጭምር የሚያካትት ነው። አቤቱ ጌታ ሆይ አከብርሃለሁ፣ እወድሃለሁ፣ አፈቅርሃለሁ፣ አንተም ደግሞ እወድሃለሁ በለኝ፣ አፈቅርሃለሁ በለኝ ጌታ ሆይ ብለህ በአምልኮት ክብር ውስጥ ምስጋና ለአምላክ ይሁን ብለህ ስትሰግድ በዚህ ጊዜ ለአንተ የሰጠህን ጊዜ ይጨምርልሃል። የተዋከልክባቸውን አሰልቺና አድካሚ የሆኑ ዕለቶችና ሰዓቶችን ለአንተ በበረከት እንድትወጣው አቅምና ጉልበት ይሰጥሃል። አንድ ታላቅ ነገር ልንገርህ፣ ጉልበትና ኃይል ከሰማይ ሲመጣ በእውነት በሕይወት ውስጥ ይንጸባረቃል። ይሄ ምግብና በዘመኑ ያሉ ውድ የሆኑ መጠጦች የማያመጡት ሐሴትና ፍስሐ ነው። እንዲህ አይነት ሂደቶችን ስትቀምሰው በእውነት ከምን ጊዜውም ይልቅ አምላክህን በክብር እየተወጣህ ክብሩን መያዣ አድርገህ የተስፋን የመጨበጥ ጉዞ ወደ ፍጻሜው እንዲመጣ ለእግዚአብሔር ክብርን በመስጠት ዘመንህን ታስቸኩለዋለህ። ዘመንህን የምታስቸኩለው የእግዚአብሔርን ክብር በማስቀደም ከሆነ ለአንተ እግዚአብሔር ለሚሰጥህ ነገር እና ጉዳይ ላይ የበረከቱን ሰዓቶች እያመቻቸ ወደ አንተ በተስፋው ኪዳን በረከትህ ይቸኩላል። አንተን ሳይነካህ ከዚች ምድር አትሄድም። አንተን ሳትጨብጥ የተስፋ መያዣ ሳታይ ሐሴት ሳታደርግ አርቀህም ሳታስተውል አትሞትም። የነፍስ ብርሃንህ እንደደመቀች ትኖራለህ። ስለዚህ ድምቀቷን የበለጠ የተስፋ መያዣ ብርሃንን የምትጨብጠው ለእግዚአብሔር ክብር ስትሰጥ ነው። ለእግዚአብሔር ክብር እየሰጠ ይለናል ሮሜ። ለእግዚአብሔር ክብር መስጠት በምንድን ነው ስንል የመጀመሪያው የእግዚአብሔር ክብር መስጠት ከውስጥ ከሕይወትህ ይጀምራል። ከውስጥ ከሕይወትህ ሲጀምር በምን መንገድ ነው ሲባል ልቦና ውስጥና ነፍስ ውስጥ ክብሩ ይቀመጣል። ክብሩ በሚቀመጥበት ጊዜ ስትናገርም፣ ስትሄድም፣ ስትራመድም፣ ስታይም ምንም አትናገር፣ ዝም ብለህም የእግዚአብሔር ክብር ለብዙዎች ይታያል። ቃልህ ሲወጣ ደግሞ በእውነት ብዙዎቹ ይደነግጡልሃል፣ ያከብሩሃል፣ ይፈሩሃል። ትንሽ ብትሆንም ትልቅ ነህ። በተናቀ ስፍራ ላይ ብትሆንም የተከበርክ ነህ። አስተውል። የተቀደደ ጨርቅ እንኳ ለብሰህ የእግዚአብሔር ክብር በአንተ ይታያል። ሁሉ ጠፍቶ ጨርቅህ ቢቦጫጨቅ እንኳ የእግዚአብሔር ክብር ይታያልና ያን የተቀደደው ጨርቅ ውስጥ እግዚአብሔር ለአንተ ልዩ ራዕይ አለው። ይህንን ካላወቅን በጣም የሚገርም ነው። ለእግዚአብሔር ክብር ሰጥተን የተከበሩ ልብሶች ለብሰን ወራዶች ሆነን በተለያዩ ሰዎች ዓይን ውስጥ ደካሞች ሆነን እንቆጠራለን። የእግዚአብሔር ክብር በራሳችን ልብስና በራሳችን ውበት ውስጥ ቢንጸባረቅ የሚያገኘንና የሚጨብጠን የጨለማው መንፈስና የጨለማ ጊዜ ነው። የእግዚአብሔር ክብር ካለህ ግን አልኩ በባዶ ውስጥ ያለ ሙላት ኃያል ነው። በባዶ ውስጥ ያለ ተስፋ ብርቱ ነው። ስለዚህ መጀመሪያ በልቦና ውስጥ ለእግዚአብሔር ክብር ስጥ። ከዛ በኋላ ጠብ፣ ክርክር፣ ክፉ ቃል፣ እርግማን፣ ክፉ ሐሳብ፣ ጠማምነት ከአንተ ሕይወት ውስጥ ርቀው እንዲሄዱ የሚያግዝህ ከውስጥ የሚጀምረው የእግዚአብሔር ክብር ነው። ንዴት፣ ብስጭት፣ ተስፋ መቁረጥ፣ መቃጠል፣ ማወክ፣ ክፉ ቃሎች ሁሉ ደብዛቸውን የሚያጠፋው ከውስጥ የሚጀምረው የእግዚአብሔር ክብር ከአንተ ሕይወት ሲገኝ ነው። ለእግዚአብሔር ክብር እየሰጠ ይላል አብርሃም። የሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ እየተረዳ ይላል። በእግዚአብሔር እምነት ውስጥ ትልቁ ኃይል ደግሞ መረዳት ነው። አጥብቀን ልንረዳ የሚገባው ነገር ቢኖር በእምነቱ ያለውን መንፈሳዊ ፋይዳ ከስጋዊው ዓለምና እውቀት ለይተን ስንቆም ነው።
ብዙዎቻችሁ በእምነት ላይ የተሰጣችሁን እምነት ሳይሆን የምትረዱት በስጋዊ ትምህርት ያለውን እውቀት ብቻ ለመረዳት ጊዜውን ስታባክኑ የእምነትን አጥብቆ የመያዝ ኃይልና መረጃዎች እያመለጣችሁ ስለመጣ ዛሬ ዲያብሎስ አብሮን ተወልዶ አብሮን አይነ ጥላ ሆኖ አብሮን ተጋርዶ የሕይወታችን አጠቃላይ መጋረጃ ሆኖ ጨለማው ጨለማው ላይ እየበረታ መምጣቱን እናያለን። ስለዚህ ትልቁ በዲያብሎስ ውጊያ ውስጥ መንፈሳዊ መረጃ ከአንተ ሕሊናና አእምሮ ውስጥ እንዲጠፋ ማድረግ ነው። በእግዚአብሔር ክብር እንዳትሰጥም በብዙ መንገድ እንድትጎዳ የክብር ማጣት ኃይል ከአንተ እንዲርቅ የመጀመሪያው ትግል ይሄ ነው። እኛ ኢትዮጵያውያን የእግዚአብሔር ክብር ያልተለየን ሕዝቦች እንደነበርን ብዙ ማረጋገጫ አያስፈልግም። በቀድሞ ዘመን የነበሩ አባቶቻችን አርጋኖን እየጸሉ እየተንበረከኩ እየሰገዱ ከቤተ እግዚአብሔር ሳይጠፉ ሳይረቁ በፈጣሪያቸው ውስጥ ደግ ሆነው ስለ ነፍሳቸው እያሰቡ ይችን ዓለም ተጋፍጠዋታል። በተጋፈጡባት ጊዜ ግን ክብራቸውን ሳይጥሉ ነው። አንተ መጀመሪያ እግዚአብሔርን ስለተውከው ክብርህ ወድቋል። መንፈሳዊ ድባብህና የሕይወት ብርሃንህ ከአንተ ርቋል። ስለዚህ በስጋ ጉልበት እና በስጋ ውፍረት ደምቀህ የምትታይ የአልባሳት ሰው ሆነሃል። የአልባሳት ሰው መሆን ብቻውን ግርማ ሞገስ አይደለም። ምን ችግር አለ? በአንድ ጊዜ መወፈር ይቻላል። ማዳበሪያ መብላት እኮ ነው። ከዛ በኋላ ማጅራት ታወጣለህ፣ ጡንቻዎችህ ይፈረጣጠማሉ፣ የደም ስሮችህ በሙሉ ይቆማሉ። እኔም አልበገር ሰው ነኝ ማለት ትችላለህ። ግን የሚገርመው በጣም ደካማ የእግዚአብሔር ክብር ከአንተ ጸጋና ሞገስ የራቀ የስጋ ብቻ ትሆንና እንዝህላልነት የበዛበት ተስፋ መቁረጥ የሚታይበት የጨላለመ ጀብደኛ የመሆን ጠባያቶችንም ታዳብራለህ። እንዲህ አይነቱ ጉዞ የስብዕና ሕይወት መለኪያ አይደለም። ስለዚህ የእምነት መያዣ ትልቁ ኃይል በእግዚአብሔር ክብር በኩል አጥብቀህ ስለ እምነት ያለ መንፈሳዊ ፍላጎት የዳበረና ፍጹም ሊሆን ይገባዋል። አብርሃም ወደ ብሉይ ኪዳን የአዲስ ኪዳን የምስራች ሚስጥር በኢየሱስ ክርስቶስ ዘመን ቅዱስ ጳውሎስ ሲናገር የተሰጠውን ተስፋ ደግሞ ሊፈጽም እንዲችል አጥብቆ ተረዳ ይላል። መረዳት ሁለት ደግሞ በጣም ትልቁ የተስፋህን መያዣ በአምላክ ላይ መጣልህ ነው። የተስፋህን መያዣ በአምላክህ ላይ ጥለኸው፣ መረጃው ግን ዘወትር ከአንተ ልቦና መውጣት የለበትም። ብዙዎች እግዚአብሔርን ተስፋ ያደርጉት ይኖሩ ይኖሩ ይኖሩና አጥብቀው ሊይዙ የሚችሉበት መንገድ ላይ ይዝላሉ። ኑሮ ያዝላቸዋል፣ ጊዜ ያዝላቸዋል፣ ገንዘብ ያዝላቸዋል፣ ቤት ያዝላቸዋል፣ ጥቅም ያዝላቸዋል። እነዚህ መዛሎች ባሉበት ጎዳና ውስጥ አጥብቆ የመረዳት ኃይል እጥረት ይኖርብሃል። ትምህርት እውቀት ያዝላቸዋል፣ ፍልስፍና ያዝላቸዋል። በበረከት እንድትጠብቀው አስቀድመህ የተስፋህን ኃይልና ጥበብ በመረዳት መያዝ አለብህ። በመረዳት የተያዘ የእምነት ኃይል ውጤቱ ከትውልድ ወደ ትውልድ ከመሸጋገርም አልፎ በአንተ ሕይወቱ ውስጥ ገላጭ ሆኖ ለዘመናት ይቀመጣል። አብርሃም ለዘመናት የተቀመጠ የተስፋ መረዳት ነበረበት። መረዳት ሁለት የሚቆይ መረዳትን መረዳት አለብህ። የሚቆይ መረዳት ከልብህ አልፎ ለትውልድህ እንዲቆም መዘጋጀት አለብህ። ትውልድህ በአንተ ሕይወትና አኗኗር ውስጥ ሊተላለፍለት የሚገባውን ጉዞ እንድታውቀው ያግዝሃል። ይህ ለትውልድ እንዲቆይ መረዳት ይባላል። ለትውልድ እንዲቆይ መረዳት ረጋ ብለህ እንድታስብና ቀጣዩን ጉዞህን ግራና ቀኝ ያለውን የዓለምን ውድቀትና ጊዜና ሰዓት የሚያመጣቸውን ችግሮች በአግባቡ ተረድተህ በእምነት ጥፋቸው እንድታልፍ መረዳት ለትውልድ ያስፈልጋል።
በቪሲዲ ቁጥር 30 ላይ ለምሳሌ የነገስታቶቹ የእነ አፄ ምኒልክን ትውልድ መረዳት 2 ላይ ያለው ሁኔታ እየቀዘቀዘ ሲመጣ የመጣ ችግር ነው። አምስተኛው ትውልድ ላይ በዲያብሎስ ተመርዘው በክፉ መንፈስ ተይዘው አጋንንት እንደልባቸው ሲጫወቱባቸው የኖሩባቸውን በራሱ ይሄ እንዴት ነው? የሆነ ቦታ ላይ መረዳት ትውልድ ባይኖር የሆነ ቦታ ላይ ቆሟል። ቃል ኪዳን የሆነ ቦታ ላይ ፈርሷል። ስለዚህ መረዳት ሁለት ለትውልድ እንዲሸጋገር ያስፈልጋል። አብርሃም ለትውልዱ እንዲሸጋገር አጥብቆ ተረዳ ይላል። መረዳት 3። መረዳት 3 ፍጻሜውን በደንብ እስክታይ ኃይል ውጤቱ ከትውልድ ወደ ትውልድ ከመሸጋገርም አልፎ በአንተ ሕይወቱ ውስጥ ገላጭ ሆኖ ለዘመናት ይቀመጣል። አብርሃም ለዘመናት የተቀመጠ የተስፋ መረዳት ነበረበት። መረዳት 2። መረዳት 2 የሚቆይ መረዳትን መረዳት አለብህ። የሚቆይ መረዳት ከልብህ አልፎ ለትውልድህ እንዲቆም መዘጋጀት አለብህ። ትውልድህ በአንተ ሕይወትና አኗኗር ውስጥ ሊተላለፍለት የሚገባውን ጉዞ እንድታውቀው ያግዝሃል። ይህ ለትውልድ እንዲቆይ መረዳት ይባላል። ለትውልድ እንዲቆይ መረዳት ረጋ ብለህ እንድታስብና ቀጣዩን ጉዞህን ግራና ቀኝ ያለውን የዓለምን ውድቀትና ጊዜና ሰዓት የሚያመጣቸውን ችግሮች በአግባቡ ተረድተህ በእምነት ጥሳቸው እንድታልፍ መረዳት ለትውልድ ያስፈልግሃል። በቪሲዲ ቁጥር 30 ላይ ለምሳሌ የነገስታቶቹ የእነ አፄ ምኒልክን ትውልድ መረዳት 2 ላይ ያለው ሁኔታ እየቀዘቀዘ ሲመጣ የመጣ ችግር ነው። አምስተኛው ትውልድ ላይ በዲያብሎስ ተመርዘው በክፉ መንፈስ ተይዘው አጋንንት እንደልባቸው ሲጫወቱባቸው የኖሩባቸውን በራሱ ይሄ እንዴት ነው? የሆነ ቦታ ላይ መረዳት ትውልድ ባይኖር የሆነ ቦታ ላይ ቆሟል። ቃል ኪዳን የሆነ ቦታ ላይ ፈርሷል። ስለዚህ መረዳት ሁለት ለትውልድ እንዲሸጋገር ያስፈልጋል። አብርሃም ለትውልዱ እንዲሸጋገር አጥብቆ ተረዳ ይላል። መረዳት 3። መረዳት 3 ፍጻሜውን በደንብ እስክታይ ድረስ እግዚአብሔር ላንተ የሚያቆየውን ነገር ሁሉ ማወቅ ነው። እግዚአብሔር ላንተ የሚያቆየውን ነገር ፍጻሜውን እስክታይ ድረስ ማወቅ ነው። አብርሃም አጥብቆ ነው የተረዳው። እዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲመጣ አብርሃም አየኝ ሐሴትም አደረገ አለ እኮ። ራሱ አይቷል አብርሃም። በቃ ራእዩን አይቶ ሐሴት አደረገ፣ አየም ደስም አለው ይላል። እንግዲህ ከዚህ አንጻር እኛ በሁሉም መንገድ ባዶዎች ነን። በተለይም በኮሙኒዝምና በሶሻሊዝም ርዕዮተ ዓለም በኢሉሚናቲ መንገድ ተጠላልፈን በክህደት theory፣ በዳርዊን theory ሕይወታችን ጭምልቅልቅ ካለ በኋላ በእውነት እንኳን አሻግረን መረዳት አንድን፣ መረዳት ሁለትን፣ መረዳት ሶስትን ልናውቅ ቀርቶ ራሱ መረዳት የሚለው ነገር ላይ ያለን የተስፋ ጭብጥ ጉዳይ 100% በሕይወታችን ተሟጦ ባለበት ተክለ ቁመና ላይ ኖረናል። ስለዚህ መረዳት አንድም፣ መረዳት ሁለትም፣ መረዳት ሶስትም የለንም። ተግባራዊ የሆኑ የእምነት ተስፋዎች ከቅድስና ጋር ጨብጠን ያልኖርን ሰዎች ስለሆን ከሁሉ በፊት አስቀድመን ተንኮለኞችና ሴረኞች፣ ምቀኞች ሆነን በመንፈሳዊውም በስጋዊውም ውድቀታችን ከአሕዛብ በከፋ መንገድ የተገለጠ ሆነ። ይሄ እንግዲህ በእምነት ያልጨበጥነው እና ያልያዝነው ተስፋ በመረዳት ላይ አጥብቀን ያልቆምንበት ጉዳይ ስለሆነ ነው። ስለዚህ መረዳት አራት ደግሞ መረዳት አራት ከሁሉ በላይ በእግዚአብሔር ፍቅርና በክብሩ በኩል የምናልፍበት ተግባር ላይ ትኩረት መስጠትን አለመቀበላችን ነው። ትኩረት መስጠት በተስፋ ውስጥ አልፈህ የተስፋው ምንጭ ባለቤት እንድትሆን ትኩረት አለመስጠት። እዚህ አብርሃምን ስናየው በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ይለናል። አዎ አጥብቆ እየተረዳ በእምነት በረታ ይላል። በረታ፣ ብርታት፣ ጥንካሬ፣ ኃይል፣ የእምነት ጉዞ ላይ መንፈሳዊ ጉልበት፣ የልብ የህሊና ጉልበት አገኘ። በእምነት በረታ፣ የማይበገር፣ የማይገሰስ፣ የማይደፈር ኃያል ሆነ። እዚህ ጊዜ ጥርጣሬ የሚለው ነገር ከውስጡ ፍጹም ጠፋ፣ ከባህሪው ፍጹም ተወገደለት። ስለዚህ የእምነት ሰው ሆነ። የማመኑ ጸጋና ሞገስ ደግሞ በትውልድ ላይ እንዲኖር አድርጎ እምነቱን ኃይል እግዚአብሔር ለመፈጸም አብርሃም ሞቶ እምነቱ በትውልዱ ላይ እንዲሰራ አደረገው። በነፍስ ሕልውና አብርሃም እያለ በአካለ ሕልውና ያስቀመጠው ነገር ትውልዱን አገዘው። እዚህ ጋር ረጋ ብለን እናስብ። በነፍስ ሕልውና አብርሃም በአሁኑ ጊዜ አለ። በስጋ ሕልውና የኖረበት ጊዜ ላይ ግን ትውልዱን የሚያግዝ የእምነት ኃይል አስቀመጠ። በስጋ ሕልውና ምንድን ነው የምታስቀምጡት? ብር፣ ወርቅ፣ ዶላር፣ ዩሮ፣ እንቁ፣ ህንጻ ምንድን ነው የምታስቀምጡት? ይሄ ከሆነ በእውነት እነዚህ ነገሮች ያልፋሉ። እነዚህ ነገሮች ይጠፋሉ። ጦርነት ሲመጣ ይደመሰሳል። ጎርፍ ሲመጣ ይደመሰሳል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም። የማያልፈውን የእግዚአብሔርን ቃል ቃላችን ካደረግን ለትውልድ ይኖራል። ቃላችን ከእግዚአብሔር ጋር ከተያያዘ በቃሉ ውስጥ ያለው ኃይል ቃል ሥጋ ሆነ ጸጋንና እውነትን ተመልቶ በእኛ ስለሚል የዛ ምስጢር ባለቤቶች ዓለምን በፈጠረው በቃሉ በኩል ሰው የሆነልን ስለሆነ የቃሉ ሕያውነት በትውልድ ውስጥ እንዲያገለግል ያግዛል። በዚህ የመታገዝ ጎዳና ውስጥ የምናልፍ ከሆነ አዎ የመረዳታችን ኃይል በእምነት የበረታ ሆኖ ጥርጣሬን የምናስወግድበትን ክብር እናገኛለን። ከትውልድ ወደ ትውልድም የሚዘልቅ መንፈሳዊ ተስፋ ወደ ሕይወታችን ይተገበራል። ስለዚህ ነፍሳችን እስክትወጣ አይደለም የምንኖረው፣ እምነታችን እስኪኖር ድረስ ነው የምንኖረው። ብዙዎቻችን መንፈሳዊም ሆነ ዓለማዊ ነፍሳችን እስክትወጣ ነው የምንኖረው። ከወጣች በኋላ የሚኖር እምነት የለም፣ የሚኖር ነገር የለም። የሚኖር ነገር የምናኖረው በእምነት ስንኖር ነፍሳችን ብትወጣ እንኳ እምነታችን ይኖራል። ይኸው የአብርሃም እምነት ኖሮ በሮሜ ምዕራፍ በአዲስ ኪዳን ውስጥ ታላቅ መግለጫና አርአያ ማሳያ ሆኖ ተግባራዊ ያደረገው የሕይወቱ ቃል ለሕይወታችን ኖሮ ሕይወት ሲሆነን እየተመለከትን ነው። አርቆ ለማየት በሚያስችለን መንፈሳዊ ጉዞ ውስጥ አርቀን እንድናስተውል የሚጋብዘን የመንፈሳዊ ሕይወት አድማሳችንን የሚያዳብርልን በእምነት የኖረን ሰው ስንኖር ነው። በስጋ የኖረን ሰው ስንኖር ሳይሆን በእምነት ኖሮ እምነቱን ያሳየን ሰው ያ ሰው ኖረም አልኖረም አሁን በእምነቱ ኃይል ላይ ስናልፍ እነሆ ያ ሰው በውስጣችን አለ። ያ ሰውም ኢየሱስ ክርስቶስ ነው። ያ ሰው አብርሃም ነው። ያ ሰው ይስሐቅ ነው። ያ ሰው የምናየው ተስፋችን ሆኖ ከፊታችን ያለውን ክፉ ዓለም የምንጋፈጥበት ኃይል እግዚአብሔር አስቀምጦልናል። ስለዚህ ዙሪያውን የከበቡ ነገሮች በሙሉ ዞር ብለን የምንተዋቸው በምናየው የእምነት ጉዞ ውስጥ ያለውን ኃይል ሳንደክም አጥብቆ በመረዳት ሳንጠራጠር የተስፋችንን መያዣ አጥብቀን ስንይዝ እዚህ ጊዜ ብንሞትም ባንሞትም ብንኖርም ባንኖርም እምነታችን ይኖራል። ይኸው የአብርሃም እምነት በእምነት በረታ እንጂ ባለማመን ምክንያት በእግዚአብሔር ተስፋ ቃል አልተጠራጠረም ነው የሚለው። ስለዚህ ደግሞ ጽድቅ ሆኖ ተቆጠረለት። ነገር ግን ተቆጠረለት የሚለው ቃል ስለ እርሱ ብቻ የተጻፈ አይደለም፣ ስለ እኛም ነው እንጂ በማለት ዛሬ የአብርሃም ልጆች ሆነን እኛም በተስፋ ውስጥ ልንገባ እንደምንችል አስቀድሞ ይነግረናል። ስለዚህ የቃሉ ኃይልና ጥበብ የተዳከምንበት መንገድ ላይ እንደገና እንድንመለከት ያግዘናል። እሺ፣ ዛሬ ጥርጣሬ አንድ። በመጀመሪያ ደረጃ ጥርጣሬ አንድ፣ እኛ ያለብን ችግር በዓይነ ጥላ ስለምንወለድ በአብዛኛው የምንጠራጠረው ነገር ይበዛል። ጥርጣሬ አንድ፣ ዛሬ ቅዱስ ቁርባን ብወስድ ነገ ደግሞ ኃጢአት ብሰራ፣ ለነገ ኃጢአት ዛሬ ብርታት ይኖረናል። ዛሬ ብቀደስ ነገ ብረክስ፣ ነገን ለርኩስ ጊዜ ራሳችንን እናዘጋጃለን። አሊያም ቆይ ንጹህ የምሆንበት ጊዜ እስኪመጣ ድረስ ልቆይ ትላለህ። ንጹህ የምትሆንበት ጊዜ የለም። ገንዘብ ሳገኝ፣ ቤት ሰራ፣ ቤቱ ሲጠናቀቅ mortgage ን ከፍዬ ስጨርስ ትላለህ። ያንተ mortgage ተከፍሎ አያልቅም። የቤቱ mortgage ከፍለህ እንደገና የመኪናው አለ። አሮጌዋ መኪና ትነቃትና አዲሱን ደግሞ ትጀምራለህ። እንዲህ እያልክ ለክፍያ ትኖራለህ። ስለዚህ ያንተ የሆነው አያልቅም። የእግዚአብሔር የሆነውን ካልጀመርክ አንተ ውድ የሀገሬ ሰው ሆይ ያንተ የሆነው አይቆምም። ፍላጎት አያበቃም። ዓለም እንድታበቃ አድርጋ አይደለም ዛሬ ያዘችህ፣ እንዳትበቃ አድርጋ ነው ያዘችህ። ስለዚህ ከፍለህ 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 የማትጨርሰው ጊዜ ሌላ ጊዜ አለ። ስለዚህ ምን ማድረግ አለብህ? የነገን ጊዜ ለነገ ስትተው ለእግዚአብሔር ዛሬን ለመቀደስ ዝግጁ ሁን። ከዚህ በኋላ ጥርጣሬ አንድ ይቆማል። የእምነትህ ኃይል ለነገ ዛሬ ተግባራዊ በምታደርገው መንፈሳዊ ጉዞ ውስጥ ያለህን ቆራጥነት ያሳያል። ነገ ምን እንደምትሆን አታውቅም። ዛሬ ይሄ ነጩ ዓለም አንተ ለነገ ባዘጋጀው ጊዜ ላይ ነገን እንዳትኖር ሊያደርጉ ይችላሉ። ዛሬ እንደውም አደገኛ ሁኔታ ውስጥ ያለንበት ዘመን ነው። ዛሬ እነዚህ ክፉ ዘሮች፣ እነዚህ የአጋንንት ዘሮች፣ እነዚህ የአጋንንት ማህበሮች፣ እነዚህ የአጋንንት ሳይንቲስቶች biological የሆነ ጦርነት እየፈጠሩብን ይገኛሉ። የ biological ጦርነት ማለት ምን ማለት ነው? ያከማቹትን ከማንኛውም ፍጡሮች ከአንተም ከሰውም ከእንስሳውም ከአራዊቱም ከመርዙም ቀላቅለው የሚፈጥሯቸውን ቫይረሶች በህይወቱ ውስጥ ጉዳት እንዲያመጣ ይልኩብሃል። አሁን ሚሳኤል አያስፈልጋቸውም። አይሮፕላን ማብረር አያስፈልጋቸውም። ጀቶችን ቦምብ መጫን አያስፈልጋቸውም። ሚሳኤሎችን ወታደራዊ ደሞዝ፣ ተዋጊ ኃይሎችን ማሰልጠን እና ለዛ ባጀት ማውጣት አያስፈልጋቸውም። በ biological ቫይረስ ያጠፉሃል። እንዲህ አይነት ሰዎች ያሉባት ዓለም ሆኗል። የምናየው ነገር ነው። በአፍሪካ ላይ የሚታዩ ሞቶች እየበረቱ የመጡት የ biological ጦርነቶች አካል ነው። አይምሰልህ፣ አይምሰልህ። ሁሉ ነገር መጀመሪያው አፍሪካ ላይ ነው። የድሮው ቅኝ አገዛዝ በመሳሪያዊ ትጥቅና በርዕዮተ ዓለም ውስጥ ሲጠናቀቅ አሁን በሌላ መንገድ እየመጡብን ነው፣ በሌላ መንገድ እየሄዱ ነው። ስለዚህ መቀደስን ለዛሬ ካላዋልከው ለነገ ያንተ ጊዜ አይደለም። በእምነት ያለን ኃይል በእነዚህ አሕዛቦች ላይ መግለጥ ካልቻልክ ነገ ያንተ ጊዜ አይደለም። ቢያንስ ተቀድሰህ እንኳ ራስህን በእግዚአብሔር እምነት ውስጥ አንጾ የተስፋ ወራሽ እንድትሆን የነገውን ጊዜ ዛሬ በመቀደስ ጀምረው። የተስፋ ኃይል መበርታት ያለበት ጥርጣሬ አንድ የነገውን ጊዜ ዛሬ ለቅድስና መዋል የሚገባህን ጊዜ ማባከን ነው። ጥርጣሬ ሁለት፣ እውነት ነፍስ መንግስተ ሰማያት ትገባለች ይልሃል ሰይጣን። እውነታውን ከዚህ ህይወት ባሻገር ሌላ ህይወት አለ ይልሃል ሰይጣን። መልሱ ለአንተ ከክፉ መንፈስ ድምፅ ከውስጥህ ካለው አሾክሻኪ ስትሰማ እንዲህ ይላል፣ ምንም የለም፣ ያለህ አንድ ጊዜ እንደ እንስሶች እዚህ መኖር ነው ይልሃል። የዳርዊንም ቃል የርዕዮተ ዓለምም ቃል ይህንን በአንተ ህይወት ውስጥ እንዲጋሽብ ያደርጋል። እግዚአብሔር ምሕረቱን ያብዛልህ። እኔም የምነግርህ ግን ነፍስህ የዘላለም አምባ ናት። በክርስቶስ ዳግም መምጣት ጊዜ የሚነሳው ስጋህ ማንም ሳይንቲስቶችና ቫይረሶች፣ ባክቴሪያዎችና ሌሎችም ህልቆ መቅሰፍት የሌላቸው የጥፋት ጠላቶችን ዝም የሚያደርግ ጉልበተኛ አካል ሆኖ ይነሳል። የአሁኑ ስጋህ ከመጣበት አፈር ወደ መሬት የሚመለስ ነው። የሚቀጥለው ስጋ በትንሣኤ ሙታን የዘላለም ክብርን ተጎናጽፈህ የምትነሳበት ኃይል ነው። ክርስቶስን መስለህ የእግዚአብሔር ልጅ ሆነህ በቀኝ የምትቆምበት መንፈሳዊ ሰልፍ ኃይል ነው። ዛሬ ክርስቶስን ካልለበስክ፣ በክርስቶስ ኃይል በእምነቱ ውስጥ ካልገባ፣ የቅድስና መንፈስን ካልወደድህ የነገው ውርደት የጨለማ ጊዜ ይሆናል። ተስፋ ያረካቸው ትውልዶችና ነጮችም ላንተ ሕይወት መቋረጥ ምክንያት ሆነው እርግማንን ተክለውብህ ታልፋለህ። እንዲህ አይነቱ ሂደት እንዲቆምልህ ከፈለክ አሁን ጥርጣሬን ከአንተ ሕይወት አስወግደህ ከእግዚአብሔር ጋር በተስፋው ቃል ተጨባበጥ። ጥርጣሬ ሶስት። ጥርጣሬ ሶስት በጣም አደገኛው የጥርጣሬ አካል ነው። ጥርጣሬ ሶስት ሁል ጊዜ ቅድስናን እንድትፈራ አድርጎ መንፈስ ሕይወትህን ያዳክማል። ለጸሎት የምትሰጠውን ጊዜ እየሰረቀ በጥርጣሬ መልኩ ሕይወትን ይፋለምሃል። አሁን ጸልያል፣ ምን አገኘህ ይልሃል። ይሄን ያህል ሳምንት፣ ይሄን ያህል ወራት፣ ይሄን ያህል ዓመት ደከምክ፣ ተንበረከክ፣ ምን አባክ አገኘህ እያለ ከሕይወት ጋር እልህ የሚገባባ የውስጡ ፍትጊያ፣ የውስጡ ውጊያ ይገጥምሃል። በዚህ ጊዜ ዞሄድ አንተ ሰይጣን፣ አብርሃም ለ100 ዓመት አምኖ መጨረሻ ላይ ወልዷል በለው። አየህ፣ ጥርጣሬን የምታስወግድበት ጉልበት የአብርሃምን የ100 ዓመት ሽምግልናና የብዙዎች አባት ትሆናለህ ያለውን ተስፋ በአንተ ውስጥ ያዘው። ምንም እድሜ ልክህን አልኩህ እኮ ሩጥ ኳትን፣ ግን በመኳተን ውስጥ የእግዚአብሔር ክብር ካለ ጉልበቱ ሁሉ ኃይሉ ሁሉ ለዛች ጊዜና ድካም እንዲሆን ከሰማይ የተሰጠ ተስፋ ነው። ስለዚህ አብርሃም በእግዚአብሔር ተስፋ ቃል አልተጠራጠረም። ያልተጠራጠረ ብርቱና ኃያል አባት በመሆን ለእኛ ልጆቹ ይህንን ተስፋ ኢየሱስ ክርስቶስ መጥቶ የአብርሃምን የቅድስናና የእምነት ተስፋ ዋጋ እንዳለው ዋጋውን ከፈለ። የዋጋው ባለቤት በነጻነት እንድትኖር ክርስቶስ ነጻ ወጣን ይላል ገላትያ ምዕራፍ 4 ላይ። ስለዚህ የዚህ የነጻነት ባለቤት ስለሆንክ አሁን ካንተ የሚጠበቀው ጥርጣሬን አስወግደህ ለቅድስና የምትሰጠው ቦታና ስፍራ ለነገ ለእግዚአብሔር ክብር የተመቸ ይሆናል። ይህም በሚሆንበት ጊዜ ብዙ ነገር ሊያደክም ስለሚችል በዛ ድካም ውስጥ የሚከተሉትን መንገዶች ሂድ። አንደኛ፣ ሰውን አትይ። ሁለተኛ፣ የሰዎች የብልግና ቃሎችና ጊዜና ዘመን ያሻከራቸው ድምጾች በአንተ ልብ ውስጥ እንዲገቡ አትፍቀድ። ሶስተኛ ደረጃ ከአንተ ወደ ላይ ያሉትን ተመልክተህ በእምነት ጎዳና ውስጥ አትድከም። ከአንተም በታች ያሉትን ተመልክተህ ወደ ታች በጥርጣሬ መንገድ አታዳብር። ወደ ላይም ስታይ አንተ በእምነት ኃይል ሆነህ እይ። ወደ ታችም ስታይ በእምነት የወረዱትን ተመልክተህ አትጨንግፍ። ስለዚህ በእምነት ውስጥ መጨንገፍ እንዳይኖር ተጠንቀቅ። የጥንቃቄ ኃይል ብርታት የሚሆነው ደግሞ በዕለቱ ያሳየውን የዲያብሎስን ሐሳብ መቃወም ስትችል ነው። ዲያብሎስ በእያንዳንዷ ሰዓት ለእምነት ጭንገፋ መንገድ የሚጠርጉ መንገዶችን ያሳያል። ከፊትህ ጠላት ያቆማል፣ እንድትማረር ያደርጋል። ገንዘብህን ባልሆነ ባልሆነ መንገድ እንድትቀጣ ያደርግሃል። ሳታጠፋ አጥፍተሃል ተብለህ ትወቀሳለህ። ምነው ጌታ ሆይ እየጸለይኩ እንዲህ ታደርገኛለህ ብለህ እንድታማርር ሁሉ ያደርግሃል። ገንዘብ ሰጥተኸኝ ነበረ ግን አይባረክም፣ ለምን አትባርክልኝም ብለህ በገዛ ገንዘብህም ትፈትናለህ፣ ትከራከራለህ። ግን አንተ ለበጎ መንገድ ለበጎ ነገር በሚውል አስራት ላይ ያለ በጎ ፈቃድ ከቅድስና ጋር የመነጨ መሆኑን የምታየውም የምታደርገውም በምታወጣው አስራት ልክ ይሆናል። የጉልበትህን ዋጋ ለእግዚአብሔር ስትከፍል ያ የከፈልክበት ዋጋ ደግሞ ተመልሶ በእጥፍ ሲመጣ ይሆናል። በእጥፍ የሚያመጣልህን ጌታ እያመሰገንከው የምትኖረው ደግሞ ስታጣም ስታገኝም መሆን አለበት። ያገኘህ ጊዜ ስቀህ ስታመሰግን፣ ያጣህ ጊዜ አኩርፈህ ስታለቅስ፣ ይህም በራሱ ውስጣዊ ደስታን የቋሚ አያደርገውም። ያጣህም ጊዜ ተመስገን፣ የሌለህም ጊዜ አለህ፣ ያለህም ጊዜ እግዚአብሔር አለህ። ይሄ ነው። ለምን ስትሞት ወይም ከስጋ ነፍስ ስትለይ አንዲት ዕንቁ ወይም ወርቅ ወይም ብር ወይ ሳንቲም ቁራጭ ይዛ የምትሄደው ነገር የላትም። ወይ አልባ የምትሄደው ነገር የለም። ከማህፀን ስትወጣ ባዶ፣ ስትሄድም ባዶውን ነው። ስለዚህ ከማህፀን ስትወጣ ከጌታ ጋር ጥበቃ ውስጥ ትገባለህ፣ ስትሄድም ወደ ጌታ ጥበቃ ትሄዳለህ። የጠበቅከው አምላክ ፊት ትቆማለህ ማለት ነው። ስለዚህ ይላል ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ ነው። ይህ አለው በማለት አብርሃም በክርስቶስ በኩል የፍጻሜ ተስፋና ራዕይ መግለጫ ሆኖ እናገኘዋለን። ግን የሌለህም ጊዜ አለህ፣ ያለህም ጊዜ እግዚአብሔር አለህ። ይሄ ነው። ለምን ስትሞት ወይም ከስጋ ነፍስ ስትለይ አንዲት ዕንቁ ወይም ወርቅ ወይም ብር ወይ ሳንቲም ቁራጭ ይዛ የምትሄደው ነገር የላትም። ወይ አልባ የምትሄደው ነገር የለም። ከማህፀን ስትወጣ ባዶ፣ ስትሄድም ባዶውን ነው። ስለዚህ ከማህፀን ስትወጣ ከጌታ ጋር ጥበቃ ውስጥ ትገባለህ፣ ስትሄድም ወደ ጌታ ጥበቃ ትሄዳለህ። የጠበቅከው አምላክ ፊት ትቆማለህ ማለት ነው። ስለዚህ ይላል ስለ በደላችን አልፎ የተሰጠውን እኛን ስለ ማጽደቅም የተነሳውን ጌታችን ኢየሱስን ከሙታን ባስነሳው ለምናምን ለእኛ ይቆጠርልን ዘንድ ነው። ይህ አለው በማለት አብርሃም በክርስቶስ በኩል የፍጻሜ ተስፋና ራዕይ መግለጫ ሆኖ እናገኘዋለን። በእምነት አለመድከምና አለመዛል ትልቁ ኃይል ነው። ያልጠረጠረ ተመነጠረ የሚለውን ቃል እንግዲህ አሁን ወደ ሌላ አቅጣጫ ውሰደው። የሰዎችን ክፋት መጠራጠር ትችላለህ፣ ግን የተጠራጠርካቸውን ሰዎች በእምነት ማቃናትና ክፉ ባህሪያቸውን መመለስ ትችላለህ። ዝም ብለህ እየጠራጠርክ ትኖር ከሆነ በሁሉም መንገድ ያልጠረጠረ ተመነጠረ ብለህ ነበረ። እግዚአብሔር እንደውም እንድትመነጠር ያደርግና አሳልፎ ይሰጥሃል። የተጠራጠርከው ወደ ፍጻሜ ይመጣል ማለት ነው። ጥርጣሬ በክፉዎች ላይ በክፉ ድርጊት ላይ እንጂ በእምነት ላይ ብቻ መሆን የለበትም።
እምነትን የምትጠራጠረው ከሆነ በእምነት በሃይማኖት ቀና መንገድ ላይ በበረከት በቅድስና በእግዚአብሔር ክብር በቃሉ የምትጠራጠር ከሆነ በእውነት የዚህ ጊዜ ጥርጣሬህ እንድትመነጠር አደረገህ ማለት ነው። ግን ክፉዎችን በሚመለከት ተንኮለኞችን፣ ሴረኞችን በሚመለከት መንገዳቸውን የምታውቀው ለምሳሌ በሄሮድስ ዘመን ሰብአ ሰገል ሄሮድስ ጥሩ ሰው ነው ብለው ተቀብለዋል። እግዚአብሔር ግን በሌላ መንገድ ሲሰዳቸው እኛ አልጠረጠርንም ነበረ፣ ግን እግዚአብሔር መንገድ መራን፣ ስለዚህ ወደ ሄሮድስ እንዳንመለስ ጌታ ፈቃዱ ሆነ ብለው አምላካቸውን አመሰገኑ። ልክ እንደዚሁ የክፉዎች ነገር ሲገለጥ ታገኘዋለህ። ክፉ በራሱ ጊዜ ሲፈነዳ ታየዋለህ። ክፉ ተንኮሉ፣ ምቀኝነቱ፣ ክፋቱ፣ መተቱ፣ አስማቱ በራሱ ጊዜ ከአንተ ሕይወት ላይ ትግል ሲያደርግ ታገኘዋለህ። ስለዚህ በእምነት የምታገኘው መረጃ ከጥርጣሬ በላይ ነው ብዬ ልነግርህ ፈልጌ ነው። ያንተ መጠርጠር ብቻውን ፋይዳ አያመጣም። በጥርጣሬ ውስጥ እግዚአብሔር አምላክ ምስጢሩን እንዲገልጥልህ በእምነት ካልታገስክ ያልጠረጠረ ተመነጠረ የምትለው ቃል ብቻ ፋይዳ የለውም ማለት ነው። የሆነ ቦታ ላይም ለበረከቱ ጠንቅ የሚሆነው ነገር ላይ ሁሉ ጉዳት እንዲመጣብህ ያደርጋል። ለምሳሌ ዛሬ በዚህ ያለው ህብረተሰብ ፈውሱን ይጠራጠራል። ውጭ ሀገር ያላችሁ በሙሉ ወደዛ ሄዱ ስትሏቸው አስቀድመው የሚናገሩት ነገር በሙሉ ለመናገር የሚዘገንን ነው። ቋንቋቸው ራሱ ድምጻቸው ራሱ የሚያሳፍር ነው። ለምንድን ነው ሲል ያልጠረጠረ ተመነጠረ እያሉ የተቀመጡ ናቸው። ግን ተመንጥረው አልቀዋል እኮ። በብዛት ተመንጥረው ተመንጥረው ትውልዳቸው ሁሉ ፈራርሶ ድራሹ ጠፍቷል። ግን እስከ ዛሬ የሚሉት ተመነጠረ ነው። ስለዚህ ስትነግሯቸው የማያምኑ የመጀመሪያው የጥፋት መርኋቸው ይቺ ያልጠረጠረ ተመነጠረ ነው። የእምነትን የማድከምና የማዛል መንገዶች ውስጥ አልፈው እንደውም ጭራሽ የእምነት ማጥፊያ ሆነዋል። እምነት ማሰልቻና ማደናገሪያ ሆነዋል። ከዚህ አንጻር ብዙ ድካም እየተደከመ እንኳ ቢሆን ማመን ያቃተው ትውልድ ውስጥ ነው የምንገኘው። አፍራሽ መንገዶች ላይ የመቆም ባህሪያቶቻችን ከቤተ ክርስቲያን ከቤተ እግዚአብሔር ውጪ አይደለም፣ ቤተ እግዚአብሔር ሆነን ነው አፍራሽ የሆነው። ይሄ እንግዲህ የእምነት መድከም መዛል፣ ተስፋችንን ለመጨበጥ ያለን ኃይል በቅድስና ያለ መታገዙ መለኪያና መለያ ነው። ስለዚህ አብርሃም ጽድቅ ሆኖ የተቆጠረለትን መንፈሳዊ ጎዳናና መንገድ ተመልክተናል። ስለዚህ እግዚአብሔር ደግሞ በቃሉ በኩል ያለው ስጦታ ሁልጊዜ የማያቋርጥ ነው። አንደኛው ነገሥት ምዕራፍ 8 ቁጥር 20 ላይ ቃል እናገኛለን። እግዚአብሔርም የተናገረውን ቃል አጸና፣ እግዚአብሔርም ተስፋ እንደሰጠ በዳዊት ተነሳሁ፣ በእስራኤልም ዙፋን ላይ ተቀመጡ፣ ለእስራኤልም አምላክ ለእግዚአብሔር ስም ቤት ሰራሁ ይላል። ይህን የተናገረው ሰሎሞን ነው። ከሰሎሞን ቃል የምናየው በጣም ትልቁ ድምጾች ውስጥ እግዚአብሔር የተናገረውን ቃል አጸና ነው። የሚያጸና አምላክ ቃሉን አጽንቶ እግዚአብሔር ተስፋ እንደሰጠ በአባቴ በዳዊት ፋንታ እኔ ተነሳሁ። እሺ እናንተ ተተኪ ትውልዶች በአባታችሁ ፋንታ ማተብ በጠሳችሁ ወይስ አስራችሁ? እንዴት ነው ነገሩ? በአባታችሁ ፋንታ ጸለያችሁ ወይስ ከጸሎት ሸሻችሁ? በአባታችሁ ፋንታ አገር ወደዳችሁ አፈቀራችሁ ወይስ ጠላችሁ? ይሄ እኮ ሰለሞን አለ በአባቴ በዳዊት ፋንታ እኔ ተነሳሁ፣ በእስራኤልም ዙፋን ላይ ተቀመጡ፣ ለእስራኤልም አምላክ ለእግዚአብሔር ስም ቤት ሰራሁ።
ከዚህ ሶስት ነገር እንረዳለን። አንደኛ የተፈጸመ ተስፋ አየ። እግዚአብሔር ለአባቱ ለዳዊት ተናግሮ ነበር። የተናገረውን ተስፋ አባቱ ዳዊት ሰለሞን ሰማ። አባቱ ዳዊት ከሞተ በኋላ ግን ሰለሞን የእግዚአብሔር ቃል ወደ ፍጻሜ እንደመጣ አየ። እንዲህ ነው እግዚአብሔር ያሳይሃል። ባዶ ሆነህ እንድትኖር አይፈልግም። በሙላት እንድትቆም ይፈልጋል። የሚያሳይህ ከኋላ ከነበረው ተነስቶ ነው። እኛ ከኋላ የነበረውን በሙሉ ረግመን አወገዝን። ስለዚህ የእርግማን ልጆች ሆነን፣ የእርግማን ዘሮች ሆነን፣ የእርግማን ትውልዶች ሆነን አሁንም ገና የምንረግማቸውና የምናጠፋቸው ትውልዶች ብዙ ናቸው። በመሆኑም እግዚአብሔር ከኋላ በነበረው ተስፋ ውስጥ ነው የምታየው። የኋላውን ተስፋ ጠልተህ አንተ የራስህ አዲስ ተስፋ የምትፈጥርበት ርዕዮተ ዓለም አይደለም። እግዚአብሔር ሲነሳ የኋላውን ረግሞ አይደለም፣ የኋላውን ባርኮ ነው። ሰው ሲነሳ የኋላውን ረግሞ የራሱን አዲስ ያደርጋል። ሁል ጊዜ አዲስ፣ ሁል ጊዜ አዲስ። በተለይ እኛ ኢትዮጵያውያን የኋላውን መርገም እድላችን ሆኖ የባረክንበት ጊዜ የለም። ስለዚህ ሁልጊዜ እኛ አዲስ በሚሆንበት ጊዜ አዲስ እርግማን፣ አዲስ በደል፣ አዲስ ኃጢአት፣ አዲስ ሞት፣ አዲስ ውድቀት፣ አዲስ ነገር በቃ ሁሉ። የአምላክ ጉዳይ ግን የኋላዎችን ቀድሶ የፊተኞችን ይባርካል። ከዛ በኋላ ደግሞ እንደገና ይቀድስህና እንደገና ለሚባረክ ትውልድ ቃሉን ያስተላልፋል። ስለዚህ በኋላው ያለው ቅድስና በፊት ላለው ቡራኬ ተስፋ ሆነ። ከዛ በኋላ ሁለተኛ ደግሞ እንዲህ አለ፣ እግዚአብሔርም ተስፋ እንደሰጠ በአባቴ በዳዊት ፋንታ ተነሳሁ አለ። እግዚአብሔር የሚያስነሳው ነገር አለ። ሲያስነሳው በታሪክ ውስጥ ከኖረው እንጂ እንደ እንጉዳይ ብቅ የሚያደርገው አይደለም። በታሪክ ውስጥ ኖሮ ከነበረው ቃሉ ከተነገረለትና የቃል ተስፋውን ካቆየለት በረከት ውስጥ ነው የሚወጣው። ዝም ብሎ እንደዚህ እንደ አብዮት ገንፍሎ የሚወጣ ነገር አይደለም። የእግዚአብሔር ጉዳይ በእውነት አንተንም ለመጠበቅ ሲል ከተጠበቁት ጎን የነበረውን ቃል ያከብራል። ስለዚህ በአባቴ ፋንታ እኔ ተነሳሁ አለ። ከተነሳ በኋላ ሶስተኛ በእስራኤል ዙፋን ላይ ተቀመጥሁ አለ። አስቀመጠው፣ ከፍ ከፍ አደረገው። እግዚአብሔር ከፍ ከፍ ሊያደርግህ እንጂ ወርደህ እንድትኖር ተሰቃይተህ እንድትኖር አይደለም። የከፍታ ሚስጥር በራሱ በሕይወት ውስጥ የሚጀምረው ደግሞ ከአንተ እምነት ውስጥ ከኋላ በኩል ያለውን ቃል ስትከተል ነው። ለአባቶችህ የማለላቸውን የተስፋ ኪዳን ኢየሱስ ክርስቶስን ጉዞ ስታይ ነው። በዙፋን ላይ ተቀመጡ አለና ለእስራኤል አምላክ ለእግዚአብሔር ስም ቤት ሰራሁ። ለእግዚአብሔር ቤት ነው። አያችሁ፣ ብዙዎቻችን ለእግዚአብሔር ቤት ለመኖር ጥሩ ምርጫ አለን። ቤተ መቅደስ እንሰራለን፣ ቤተ ክርስቲያን እንሰራለን፣ ካህናት አስራት እናወጣለን። ግን የልቦናችን ቤተ መቅደስ ፈርሷል፣ በተንኮል፣ በክፋት፣ በምቀኝነት። ስለዚህ ያ የሰራነው ቤት ብቻውን የህይወት ትርጉማችንን አያቃናውም። እንደውም ነገር መፈለጊያ፣ ነገር መሸመቂያ ይሆናል። ተንኮል መሸንሸኛ ይሆናል። ነገሮችን ማበጃጃ ይሆናል። ምቀኝነትን ሁሉ መደርደሪያ ይሆናል። ያ እንዳይሆን የመጀመሪያው ታላቁ ነገር በተስፋ ላይ ቆመህ በአባቶችህ ፋንታ የተሰጠህን በረከት በትኩረት በራእይ በተገለጠ መንገድ እያየኸው በሚሆንበት ጊዜ ከልብህ የተነሳው መንፈሳዊ ቤት ውጪ ለምታቆሙ ነገር ሁሉ መገለጫና ቅድስና ማሳያ ይሆናል። ስለዚህ በሰለሞን ያየነው መንፈሳዊ በረከት በሕይወታችን ውስጥ እንደገና ልናየው ይገባናል ማለት ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 39 ላይ እንዲህ ይላል፣ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ላሉ ሁሉ ነው ይላል።
ስለዚህ ሩቅ ያለ ሁሉ ይህ ተስፋ በአንዴ ተሰጥቶሃል። የተስፋው ቃል መያዣ ለልጆቻችሁ ሁሉ ነው አለ። በቃ የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው በሩቅ ሁሉ ነው። በቃ እግዚአብሔር በስጦታው አንድም ጊዜ የበደለ የለም። በደልህን ለማቆም ጊዜህን ለማቆም አልፈለገም። ለልጅ ልጅ በረከትና ተስፋ እንዲደርስ ሁል ጊዜ በእምነት ውስጥ ሳትደክም ይህንን መንፈሳዊ ዋጋ እንድታስተላልፍ ጌታ አምላክ ፈቅዶልሃል። ስለዚህ ማጠቃለያው ስትይዝ ልጆችህ በእምነት ይወለዳሉ። እምነትህን ወደ ውጪ ስትገልጽ ልጆችህ ወደ ትውልዳቸው ያስተላልፋሉ። ራእይህን በእግዚአብሔር ተደግፈህ ስትመራ የበረከትህ ምንጭ አምላክ እንደሆነ ይረዳሉ። ዘወትር ቅድስናን በአንደበትህ ስትመሰክር ልጆችህ አንተን ያከብሩሃል። የልጆችህ ክብር ምንጩ ያንተ ስጋዊ ሀብትና መደላደል ሳይሆን እምነትህ ነው። ሰማኛለህ አይደል? አዎ፣ እምነትህ ነው። የጓዳ ኑሮሽ ዋከባ ሳይሆን በልጆችሽ ሕይወት ውስጥ የሚቀመጠው የእምነትሽ ፍሬ ዘወትር በአምልኮት ሲገለጥ ነው። አንድ ሳምንት ሙሉ ለልጅህ በረከትን ፍለጋ ከሀገር ሀገር፣ ከልብስ ልብስ፣ ከጫማ ከጫማ፣ ከወርቅ ወርቅ ብታዘጋጅለት ለሱ ኩበት ነው። ያ ሁሉ የደከምክበት ድካም እንደ ግዴታ ይቆጥረዋል። ግን ልጅህ ተንበርክከህ የምትጸልየው ጸሎት መንፈስ ቅዱስ ቅባት መንበርከክን ካሳየው ለእርሱ ግማሽ እንጀራ የቆረስክለት ተስፋ ይሆነዋል። ልብስና ወርቅ ብትገዛለት የአባትነትህ ክብር ከእምነቱ አይበልጥም። ስለዚህ በጣም ይወድሃል፣ በጣም ያፈቅርሃል። ለእምነት ድከሙ። ለእምነት ስትደክሙ ልጆቻችሁ ይሰሟችኋል። ለእምነት ስትሮጡ ልጆቻችሁ ያከብሯችኋል። ፍጹም የዲያብሎስ ልጆች ካልሆኑ በስተቀረ ውስጣቸው በሚያዩት ነገር እና እናንተ በምታሳዩት መንፈሳዊ ፍቅር ይማረካሉ። ስለዚህ በእምነት መድከም እንዳይኖር የአብርሃም የተስፋ ራእይ፣ የመድኃኒታችን ኢየሱስ ክርስቶስ ሐሴትና ደስታ፣ የመቀደስ ምስጢርና ጸጋ ለቀጣዩ ትውልድ የሚበጅ መሆኑን ዛሬ ነግሬሃለሁ። ስለዚህ ዛሬውኑ የጠጠረውንና የተበላሸውን ኮረት የሆነውን መንገድና በሕሊና ውስጥ ያጃጃለህን መስመሮች ቆራርጠህ ወደ ቅድስናው መንፈስ ቅረብ። ወደ ጌታ ማዕድና ጸጋ ተጠጋ። ከዛ በኋላ በአንተ ሕይወት ውስጥ ነገ የሚቆም ሳይሆን ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎሃልና ያ የዘላለም ሕይወት ጠላት የማይበግረው የማያጠፋው ነው። የ biological ጦርነት በቀጣይ ዘመን ይጠብቀናል። የ biological ጦርነት ላይ ነው ያለነው። አይምሰላችሁ፣ አሁን ወታደራዊ ኃይል አላዋጣም። ስለዚህ ኢሉሚናቲ፣ ባፎሜት፣ the secret society የተባሉት ሴረኞች ዓለማችንን በሌላ መንገድ መጥተውባታል። ይህ ሌላ መንገድ ደግሞ የቫይረስ ዓለም መፍጠር ነው። የቫይረስ ዓለሞች እየሆኑ እንዲመጡ ማድረግ ነው። አሁን ኑክሌርና ቦምቦች ዝም ብለው ከሰማይ በአይሮፕላን ተጭነው መሬት ላይ ተፈጥፍጠው የሚፈነዱበት ጊዜ አይደለም። ሌላ ፍንዳታ አለ፣ ሌላ ፍንዳታ አለ። በአፍሪካ ላይ የሚታየው ይሄ የቫይረስ በሽታ ከየትም የመነጨ አይምሰልህ። የትም አልመነጨም። ሆን ተብሎ የተዘጋጀ ሆን ተብሎ የተፈጸመ ደባ ነው። እነዚህ ወገኔ በዚህ ጊዜና ሰዓት ያለህ ሩጫ በፈጣሪህ ላይ እንጂ በነጮች እውቀት ላይና ኢንዱስትሪ ላይ፣ በዶላርና በዩሮ ላይ፣ በወርቅና በብር ላይ መሆን የለበትም። ጥለኸው ታልፋለህና እግዚአብሔር የሰጠህን በረከት በዕለትና በጊዜ እየተቀበልክ ቅድስናን ዛሬውኑ ያዝ። የወለድካቸው ልጆች ለነገ አይሆኑም፣ ለነገ ሕይወት አይሆኑም፣ አይበቁም።
ዛሬ እንዲበቁ ከፈለክ የነገን ጊዜ ዛሬ በቅድስና መንፈስ አልፈህ ጠብቀው። ብትኖርም ለእግዚአብሔር ብትሞትም ለእግዚአብሔር። በቃ ይህን ያዝ። ነጮቹ የደገሱልን ድግሶች የዋዛ አይደሉም፣ የዋዛ አይደሉም። አይምሰልህ። ሰብአዊው ዓለም መቀለጃ የሆነበት ዘመን ላይ ነን ያለ ነው። ስለዚህ የውርደት ዓመታቶች፣ የውድቀት ጊዜያቶች ሳይመጡ ለእግዚአብሔር ክብር ስጥና ሰማያዊ ተስፋህን የምትጨብጥበትን መንገድ ምረጥ። የተጃጃለውን የፍልስፍናህን መንገድና የጥርጣሬን አጉል ሂደቶች ወደ ኋላ ፈንግላቸው። በአንተ ሕይወት ውስጥ ሊኖር የሚችለውን እንድትኖር በክርስቶስ ተዘጋጅ። በቅዱሳን መንፈስና ኃይል ተማመን። ክብርህና ጸጋህ በእግዚአብሔር ክንድ እየጨመረ ይመጣል። በእምነት መዛልና መድከም ለሀገርም ለወገንም ታላቅ ውርደት ነው። ያሳለፍናቸው የቲዮሪ ዓመቶች ይበቁናል። ከንቱ የሆኑ ትውልዶችን ያፈራንበት ጊዜ ይበቃናል። ምቀኞችንና ሸረኞችን የወለድንበት ጊዜ ይበቃናል። ለቅድስና ከቆምን ለጽድቅ የምንወልደው ይሆንልናል። ባንወልድ እንኳ እምነታችን በራሱ ዋጋ ያለው ጸጋን ያተርፋል። ምንም አይኑረን፣ እግዚአብሔር ካለህ በቂ ነው። ልጅ አይኑርህ፣ እግዚአብሔር ልጅህ፣ አባትህ፣ ወገንህ፣ ወንድምህ ነው። ስትሞት እኛ የሆኑ የአሕዛብ ትውልዶችን በጸጋውና በኃይሉ ያርቅልን። በቅዱስ ልጁ በኢየሱስ ክርስቶስ ስም ይጠብቀን። አሜን።